ተወዳጁ ልብ አንጠልጣይ የፍቅር ታሪክ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ሄኖክ ዳኜ ይባላል። የተወለደው በአማራ ክልል ቆቦ ከተማ ላይ ሲሆን የአዲስ አበባ ውሃን የቀመሰው ገና በልጅነቱ የ5 ዓመት ሕፃን ሆኖ ነበር። ወላጅ እናቱ ታናሽ እህቱን ስትወልድ በፈሰሳት ደም ምክንያት ስትሞት የእናቱ ወንድም አበበ ሄኖክን ለማሳደግ ከባለቤቱ ወይዘሮ ሀና ጋር በመነጋገር ወደ አዲስ አበባ ይዞት ይመጣል። ይህኔ የአጎቱ ሚስትም ሆነች አጎቱ በሄኖክ ደስተኛ ሆኑ። ምክንያቱም ልጅ ለመውለድ ቢፈልጉም አልተሳካላቸውም። ፈጣሪ ደግሞ ይህንን በማሰብ ሄኖክን ሰጣቸው። ሄኖክ እንደ ማንኛውም ሕፃን የአጸደ ሕፃናት ትምህርት አልተማረም። ገና በ6 ዓመቱ ቀጥታ አንደኛ ክፍል ነበር የገባው። ታዲያ ሄኖክ ምንም እንኳ KG የመማር እድል ባይገጥመው በክፍል ውስጥ ካሉ ጎበዝ ተማሪዎች ተርታ ይሰለፍ ነበር። አጎቱ አበበም ሆነ የአጎቱ ሚስት ሀና ሄኖክን እንደ ልጃቸው ይወዱታል። አጸደ ሕፃናት ያልተማረው ከክፍለ ሀገር ሲመጣ ስድስተኛ ዓመቱን ይዞ ስለነበር እድሜው እንዳያልፈው በማሰብ ነበር። ሁሌም ከስራ ሲመጡ ባልና ሚስት ጣፋጭ የሆነውን ልጃቸውን በናፍቆት ነው የሚያገኙት። እሱም ወላጆቹን ረስቶ ወላጅ ካደረጋቸው ሰንብቷል። ማደግ አይቀርምና ሄኖክ የ15 ዓመትና የአስረኛ ክፍል ተማሪ ሆነ። ይህኔ ነበር ሕይወት ፈተናውን ሀ ብላ የጀመረችው። አጎቱ በድንገተኛ ህመም አረፈ። ሆኖም ሀና የቀድሞ ፍቅሯን ሳትቀንስ ኑሮ ቀጠለ። ሄኖክ ገና በ15 ዓመቱ የ20 ዓመት ወጣት ይመስል ከግቢው ተማሪዎች በጠቅላላ ውብ፣ አማላይና በትምህርቱ ጎበዝ፣ በአጠቃላይ ሁሉን አሟልቶ የሰጠው ብቸኛ ሰው እሱ ነበር። ፈጣሪ እጁን ታጥቦና ተጨንቆ የሰራው ይመስላል። ይሄኔ በብዙ ሴቶች እይታ ውስጥ ገባ። የሄኖክ የልብ ጓደኛ መስፍን ይባላል። እሱ ከሄኖክ በተቃራኒ ወፍራምና ድቡልቡል በመሆኑ በቅርጸ ስሙ ዶጮ እየተባለ ይጠራል። ታዲያ ይሄ ጓደኛው መልካም ከመሆን ባለፈ ለሄኖክ የልብ ጓደኛው በመሆኑ ሴቶች ሁሌም ደብዳቤ ለሄኖክ እንዲሰጥላቸው ይልኩለት ነበር። የአስረኛ ክፍል ትምህርት ተጀምሮ በመማር ላይ ሳሉ አንድ ቀን እረፍት ሲወጡ አንዲት ጸይም ልጅ ጸጉሯ እንደሚያምር ቢያስታውቅም በቅጡ ያልተያዘ ቀጠን ብላ አይኖቿ በብዙሃን አስተያየት የፍቅር አይን የሚባልላት ከዛ ቀን በፊት አስተውሏት የማያውቅ የዘጠነኛ ክፍል ተማሪ ወደ ሄኖክ በመቅረብ አንድ ወረቀት ሰጠችው። ያኔ ገና ሲያት ልቡ ስንጥቅ ብሎ የገባችው መሰለው። ሐሳቡ በሙሉ ስለሷ ብቻ ሆነ። በሚያምሩ ጥርሶቿ ፈገግታ ለግሰው ጓደኛዬ ናት የላከችልህ፣ መልስህን እዚሁ ጋር መጥቼ እቀበልሃለሁ ብላው ተመልሳ ሄደች። በአይኖቹ ተከተላት። ከሩቅ ሌላ ቀይ ረዘም ብላ ከልብስ እስከ ፀጉሯ በጥንቃቄ የተዋበች ሴት ትጠብቃት ነበር። በእርግጥ ለሄኖክ ደብዳቤ ብርቁ አልነበረም። ይሄ ቀን ግን ልዩ ነበር። ነግቶ እዛ ቦታ እስኪሄድ ቸኮለ። ይህንን እያሰበ ደብተሩን ገልጦ ያየዋል። የአጎቱ ሚስት ሀና ይህንን ሰዓት በር አንኳኳች። ሰራተኛዋ ከፍታላት ስትገባ ሁኔታዋ እንኳን ለሚያውቃት ለማያውቃት ያስደነግጣል። አንድ ልጅ እንኳን ሳይሰጠኝ ጥሎኝ ሄደ ትላለች በሰከረ አንደበቷ ቃላቱን እየጎተተች። ባሏን ነበር ሁኔታዋ የረበሸው ሄኖክ አይዞሽ እናቴ ብሎ ጫማዋን አውልቆ አስተኛት። ይሄ ሁኔታ ግን በዛ ቀን ብቻ አልተቋጨም። ደጋግማ ትሰክራለች። ከዛም አልፋ ከሄኖክ ከፍ ከሚሉ ጎረምሶችን ይዛ መምጣት ጀመረች። ሄኖክ የሀና ሁኔታ ቢረብሸውም ትናንትና ልቡን ሰንጠቃ የገባቸውን ሴት ለማየት እንደጓጓ ሰዓቱ ደረሰ። ይሄኔ ቀድሞ እዛ ቦታ የተገኘው እሱ ነበር። ነገር ግን የመጣችው ከሩቅ እየተመለከታት ሌላ ሴት ነበረች። ገና ስትጠጋው ሽቷ የተማረ አይመስልም። የሀብታም ልጅ ለመሆኗ ወዟ ይናገራል። ይህኔ ሄኖክ ትላንት ያየውን ፈገግታ በማስታወስ የትላንቷ ልጅስ አላት። ሜላት እባላለሁ፣ የማፈቅርህና ደብዳቤ የላኩልህ እኔ ነኝ አለችው። ሄኖክም ተናዶ ጥሏት ሄደ። ሄኖክ በጠይሟ ልጅ የአይን ፍቅር ተለክፏል።
ጠይሟ ቆንጆ ኤልሳ ትባላለች። የሜላት ጓደኛ ናት። ሜላት ቆንጆ ዘናጭና የሀብታም ልጅ ብትሆንም እርጋታዋና ስብዕናዋ እያለ ሄኖክ የሚያወድሳት ግን ኤልሳን ነው። ክፍል ገብቶ ተክዞ ሲቀመጥ ጓደኛው ጆቾ ሄንዬ ችግር አለ ሲል ጠየቀው። ሄኖክም አይኑን ከተከለበት ሳይነቅል የገጠመውን ነገረው። ጆጮም በዛ ጎርናና ድምፁ ከልቡ ስቆ ሄንዬ ችኳ እኮ እዚህ ግቢ ካሉ ሴቶቻችን ወደር ያልተገኘላት ናት። በዛ ላይ አባቷ 6 መኪና አላቸው እና እኛ በሳምንት ልብስ ስንቀይር እሷ በ3 ቀን መኪና ትቀያየራለች። በዛ ላይ እያለ የማያቋርጥ የሚመስለውን ሀተታ ሲቀጥል ዶጮ እኔ ግን ለጓደኛዋ የሌለ አዲስ ስሜት ተሰምቶኛል አለው። ዶጮም ጥቂት በዝምታ ተውጦ ሄኖክን ካስተዋለ በኋላ አያይ ተምታቶብን ወዳጄ፣ ኤልሳ እኮ ፀጉሯን ካለማበጠሯ ያችን ቀይ slipper ካለመቀየሯ የተነሳ ቅጽል ስሟ ድንቅነሽ ነው። ምክንያቱም ሁሌም ተመሳሳይ ናት አለና ከት ብሎ ሳቀ። ይህን ሄኖክ በገዛ ጓደኛው በንዴት እየጋለ ስማ፣ ላያ ባይሽቀረቀርም ማንም ሊደፍረው ያልቻለውን ልቤን ደርምሳ ገብታለች። ይኸውልህ ልታግዘኝ ባትችል እንኳ ዳግም እንደተራ ሰው የወረደ ንግግርን መስማት አልፈልግም ብሎ ቦርሳውን አንስቶ ተነስቶ ወደ library ሄደ። ዶጮ በሄኖክ ድርጊት ደነገጠ። ብዙ ሴቶች ሊቀርቡ ሲመኙ እጅ ያልሰጠው ሄኖክ ዛሬ ተቀየረበት። Library ገብቶ የፊዚክስ መጽሐፉን ገለጠ። ግን በሐሳብ ጭልጥ ብሏል። ይሄኔ ሄኖክ መልሱስ ላክልኝ እንጂ ብልሃለች የሚል ንግግር በሹክሹክታ ከጆሮ ሲሰርጽ ተሰማው። ከሐሳቡ ከሰመመኑ ብንን እንደማለት ብሎ ቀና ሲል ያ ውብ ከለሯ ከውብ አይኖቿ ጋር ተደምሮ ልዕልት ያስመሰላት ቆንጆ ከጎኑ ተቀምጣለች። ከንፈሮቿ ተገጣጥመው ልብ ቅርጽ ሰርተው ሲያያቸው ሰዓሊ ባደረገኝ ብሎ ተመኘ። በድጋሚ ከነተንጨባረረው ፀጉሯ ስታምር አለ በውስጡ። ልጅቷ በዝምታ ሲመለከታት ግራ በመጋባት በቅንድቧ መልስልኛ አይነት ምልክት አሳየችው። ሄኖክም ወደ ውጭ እንዲወጡ ምልክት ሰጣትና ወጡ። ይኸውልሽ ኤልሳ፣ ይቅርታ አድርጊልኝና ሳላነበው ጠፋብኝ፣ ግን በቃልሽ ንገሪኝ ምንድን ነው አላት ኮስተር ለማለት እየሞከረ። ኤልሳም እርጋቷ ሳይለያት እሺ ይኸውልህ ጓደኛዬ ሜላት በጣም ወድሃለች እና ተቀራርባችሁ አንድ ላይ እንድትሆኑ ትፈልጋለች፣ እባክህ ተረዳት አለች። ከንግግሯ፣ ቃላት አጠቃቀሟ፣ እንቅስቃሴዋ ሳይቀር ይማርካል። ተመስጦ እያያት እያለ በላ መልስልኝ፣ ምን ታስባለህ አለችው። ይቅርታ ለዚህ ከነበር የፈለግሽኝ አዝናለሁ። በጣም የማፈቅራት ልጅ አለች፣ ስለዚህ አልችልም በያት አለ። ኤልሳም የጓደኛዋ ፍቅር ባለመሳካቱ እያዘነች እሺ ግን እባክህ ቅረባት ማለቴ ከቻልክ ብላ የቆመበት ጥላው ሄደች። ህይወት ግን ምን አይነት ግራ ናት? የምንወደው ይገፋናል፣ የሚወደን ግን እንገፋዋለን አለ በውስጡ። ኤልሳ ለጓደኛዋ ሜላት ስለ ሄኖክ መልስ ነገረቻት። ሜላትም እልህ ቀይ ፊቷን በርበሬ እያስመሰለው ኩራት መሆኑ ነው፣ እኔ ሜላት ያልኩትን ካልሰማ እዚህ ትምህርት ቤት አይማራትም ስትል ሳተች። ከዛ ቀን ጀምሮ ሄኖክ ከኤልሳ ውጪ ማሰብ አቆመ። እቤት ሲገባ ያጎቱ ሚስት እንደ ጎረምሳ ሰክራና ወንድ ይዛ መምጣቷን ቀጥላለች። ሄኖክ እንደ መጀመሪያው ትምህርቱ ላይ ማተኮር አቃተው። ከቀን ወደ ቀን ውጤቱ ያሽቆለቁል ጀመር። በዚህ ሁኔታው ግራ የተጋባው ጓደኛው ዶጮ በኤልሳ ምክንያት መሆኑን አልጠረጠረም። በዚህም ኤልሳን ለማናገር ወስኖ ሄዶ ጠርቷት ስትመጣ ከሜላት ጋር ነበረች። ዶጮ ብቻዋን እንደሚፈልጋት ነገራት። ሜላትን ወደ ክፍል መልሳት አቤት አለችው። እሱም ንግግሩን ለመጀመር ጉሮሮውን ጠራርጎ ይኸውልሽ ጓደኛዬ ባንቺ እየተጎዳ ነው እናም ብሎ ንግግሩን ሳይጨርስ ማን ነው ጓደኛ አለች። ሄኖክ ነዋ አላት። ኤልሳም የልቧ መደንገጥ የተሰማ መስሏት ሜላትን አልፈልግሽም ያለ እኔም ቀልደኛ፣ ሁለተኛ እንዳጠራኝ ብላው ሄደች። ይህን ሄኖክን ኤልሳን ለማግኘት የግድ ሜላትን መቅረብ እንዳለባት መከረው።
አንድ ቀን ምሽት ሄኖክ ተቀምጦ ፊልም እያየ ሳለ የአጎቱ ሚስት ሀና መኝታ ቤቷ ጠራችው። እሱም እንደ እናቱ ስለሚወዳት ሄደ። ይህኔ ግን ያልጠበቀው ነገር ነበር የገጠመው። ሀና የማይሆን ፊልም ከፍታ ተመስጣ ነበር። ልክ ሲገባ አንገቱን አቀርቅሮ አቤት አላትና እሷም ና አሪፍ ፊልም እያየው ነው አለችው። ይህኔ በድንጋጤ ሄኖክ አሳዳጊው ሀናን ሲያውቃት ስርዓት የነበራት መልካም ሴት ከመሆኗም ባለፈ ጥሩ እናት የነበረች ሴት ናት። አጎቱ በሕይወት እያለ ገና የሀያዎቹ መጀመሪያ ላይ እያለች እንኳ እንደዚህ ልቅበጥ አላለችም። ግን አሁን እድሜዋ ወደ 30ዎቹ መጨረሻ ደርሷል። ነገር ግን ስራዋ፣ ድርጊቷ የምታሳየው በጣም የከፋ ነበር። ሄኖክን ና ፊልም እንይ ብላ ያንን የማይሆን ፊልም ስትጋብዘው አይ የቤት ስራ አለብኝ ብሏት ነበር የወጣው። ግን ከዛች ደቂቃ ጀምሮ ይህንን ድርጊቷን እረፍት ነሳው። ለምን ነበር እንደ ልጇ የምታየው? ገና 18 ዓመቱ እንኳ በቅጡ ያልሞላውን ልጅ የማይሆን ፊልምን እኔ ማለቷ ግራ አጋባው። ይሄ የሄኖክ የጭንቅላት ጥያቄ ነበር፣ ግን ምንም መልስ አላገኘም። ሄኖክ ከዛ ቀን በኋላ እቤት መግባትና እዛ መኖር አስጠላው። በዛ ላይ ደግሞ የኤልሳ ፍቅር ውስጡን ያምሰዋል። ጓደኛው በመከረው መሰረት ኤልሳን ለማግኘት ሜላትን መጠቀም እንዳለበት በማመን ከሜላት ጋር ፍቅር ጀመረ። ሜላትና ኤልሳ በጣም ስለተዋደዱ ሁሌም አብረው ናቸው። የመጀመሪያ ቀንማ ሜላት ሄኖክ የፍቅር ጥያቄዋን እንደተቀበላት ሲነግራት በደስታ የፈነጠዘችውን መቼም አይረሳም። ኤልሳም ዶጮ ያላትን አስታውሳ ውስጧን ቅር ቢለው በጓደኛዋ ደስታ ግን መደሰቱ አልቀረም። ሄኖክ የውሸት ሜላትን የእውነት ፍቅራቸው ጦፈ። ሁሌም በመኪና ትሄድ የነበረችው ሜላት ሄኖክን ለማግኘት ስትል በእግሯ ይሸኛት ጀመር። የኤልሳ ቤት የሜላትን አልፎ ስለሚርቅ ሜላትን ቤት አስገብተው ኤልሳን ደግሞ ወደ ቤት ይሸኛታል። በዛ መሃል ሁሌም ሜላትን ቤት አስገብተው ብቻቸውን እስኪሆኑ በጣም ይቸኮላል። እሷ ደርሳ ስትለየው ደግሞ እንደ ሞት የፈራው ቤቱ መግባት ያስጠላዋል። የኤልሳ ጨዋታና ሳቅ ብቻውን አስታውሶት ሁሉ ፈገግ ይሰኛል። በእርግጥ መጨረሻቸውን ማሰብ አይፈልግም። ምክንያቱም ኤልሳ የጓደኛዋ ፍቅረኛ አፈቀርኩሽ ቢላት እንዴትም እንደማትቀበል ያውቃል። ወራቶች እያለፉ የማትሪክ መውሰጃ ጊዜ ደረሰ። ሄኖክ ግን አስተማሪዎች ግራ እስኪጋቡ ድረስ ጉብዝናው ጠፍቷል። በቤቱ ስላለው ችግር ማንም አያውቅም። ለጓደኛው እንኳ መናገር ከብዶት አልነገረውም። ይህ በእንዲህ እንዳለ ፈተናው ተጠናቆ ሁሉም ተለያዩ። ኤልሳ ስልክ የላትም። ሄኖክና ሜላት ግን ሁሌም ትደዋወልና ያወራሉ። በመሃል አልፎ አልፎ ኤልሳን በሌላ ሰው ስልክ ደውላ ሰላም ትለዋለች። ምን ምክንያት ፈጥሮ እንደሚያገኛት ግራ ይገባዋል። ይህኔ ለዶጮ ያማክረዋል። መለኛው ዶጮ ልደቴ ነው ብለህ እኛ ቤት ማንም ስለሌለ ፓርቲ እናዘጋጅ ይለዋል። ይህኔ ሄኖክ በደስታ ፈነጠዘ። በእቅዳቸው መሰረትም ፓርቲ ተዘጋጀ። የሄኖክን የውሸት ልደት ለማክበር ሜላት ውድ ስጦታዎችን ይዛ በጊዜ ተጓዘች። ኤልሳ ግን ቢጠብቃትም የውሃ ሽታ ሆነች። በዚህ የተበሳጨው ሄኖክ በንዴት ብዙ መጠጥ ጠጥቶ ነበር። ዶጮም በኤልሳ መቅረት በጣም ተናዶ ሄኖክን ለማረጋጋት ሞከረ። ነገር ግን ሄኖክ መጠጥ የመጀመሪያው ስለነበር ሰከረና ቤት ካልሄድኩኝ ብሎ አስቸገረ። ይሄኔ ሁሉም ወደየቤታቸው ተበተኑ። ዶጮም ሄኖክን ሸኝቶት ተመለሰ። ልክ ሲገባ ያጎቱ ሚስት በግምት 22 ዓመት ከሚሞላው ልጅ ጋር ስትማግጥ አገኛት። ይሄኔ ሆድ ያባውን ብቅል ያወጣዋል እንዲሉ ሄኖክ ገብቶ የሃናን ሁኔታ ሲመለከት የሰሞኑን ሁሉ ንዴቱን መወጣት ጀመረ። ይሄኔ ያጎቱ ሚስት ሀና ደንግጣ ተነሳችና ውጣ ስትል ጮኸችበት። ሄኖክ ግን ማንንም አልሰማም። አብሯት ያለውን ወንድ አንተ ውሻ እኩያህ መሰለችህ? ምን ፈልገን የምትልከሰከሰው ብሎ ይደበድበው ጀመር። ሄኖክም ቀና ብሎ ማየት እንኳ የሚጠነቀቅላትን ያጎቱን ሚስት ሀና ቱ ልጆችሽ ከሚሆኑ ወጣቶች በገንዘብ እያታለልሽ ያጎቴ አልጋ ላይ ስትማግጭ አታፍሪ? ለካ ያንን ቀን እኔንም ያንን መጥፎ ፊልም እንዳየጠራሽኝ ለዚህ ኖሯል። ግን ምን አይነት ህሊና ቢስ ነሽ? ወይንስ አብድሻል? ከአንቺ ጋር በማደግ አፈርኩ። ሰው ሁሉ እናቴ ስለምትመስይው አፈርኩብሽ እያለ ቤቱን ከፍቶ ሊወጣ ሲል እያለቀሰች አንተም ትተኸኝ ልትሄድ ነው? እስካሁን የተናገርከኝ ምንም እንኳ ስሜቴን ቢጎዳ አልተቀየምኩም።
ምክንያቱም አንተ በምታውቀው ልክ ነው የምታስበው ብላ ንግግሯን ሳትጨርስ ወጥቶ ሄደ። ሄኖክ ሲቦርቅ ያደገበትን ቤት ለቆ ሲወጣ ምንም አልያዘም ነበር። ተመልሶ ቀጥታ ጓደኛው መስፍን ጋር እዛ ቤት ሄደ። ዶጮ ወላጆቹን በሞት ቢያጣ እሱም ሆነ አብሮት የሚኖሩ ታላላቅ ወንድሞቹ ሄኖክን ስለሚወዱት ለጊዜው ከቤት እንደተጣላ ሲነግራቸው በደስታ ነበር የተቀበሉት፣ እንዲኖር የፈቀዱለት። ሄኖክ የማትሪክ ውጤት ምን እንደሚሆን መገመት አይችልም፣ ግን ልክ እንደነ ኤልሳ አይነት ውጤት እንደሚሆንለት ይመኛል። ቀናት ባለፉ ቁጥርም ሃናን በዛ ሁኔታ ጥሎ መውጣቱ ልክ እንዳልነበር ይሰማዋል። ይህ ግን እንዲሰማው ያደረገው ደግሞ በመጨረሻ የተናገረችው ቃላቶች ነበሩ። አልተቀየምኩህም። ይሄ ማለት ይህንን እንድታደርግ ያደረጋት አንድ እውነት ይኖራል ሲል ያስባል። ግን ከዚህ በኋላ አይኗን ደፍሮ ማየት አይችልም፣ ይፈራል። ከቀናት በኋላ የማትሪክ ውጤት ወጣ። ይሄኔ ሄኖክ ተንጠልጥሎ አለፈ። ሌሎቹም በጥሩ ሁኔታ አለፉ። ያንን ቀን ሄኖክ ተስፋውም ዳግም አንሰራራ። እንደ ፈጣሪ ፍቃድ ሆኖ አራቱም ሐዋሳ ዩኒቨርሲቲ ተመደቡ። ይህን የሄኖክ ክፍለ ሀገር ላሉት ዘመዶቹ ገንዘብ እንዲልኩለት በመናገር ወቅቱ ሲደርስ ወደ ካምፓስ ገቡ። ታዲያ ከመጀመሪያ ጀምሮ የሚላክለት ገንዘብ ይልቅ ሜላት የምትሰጠው ነበር የሚጠቅመው። የካምፓስ ሕይወት ከቤተሰብ ቁጥጥር ነፃ ያደረጋት ሜላት ሄኖክን እንደ ልቧ እንድታገኘው አደረጋት። ሄኖክ ግን ዓላማው ኤልሳ ስለነበረች ሜላት ብቻዋን ስትቀጥረው መሰናክል ይፈልግና ሳያገኛት ይቀራል። አንድ ቀን ሌሊት ፈተና ነበራትና ኤልሳ ሄኖክና ዶጮ ሆነው መናፈሻ ላይ እየተጫወቱ ይስቃሉ። ሄኖክ ኤልሳ ጎኑ ካለች ችግሮቹንና ያለፉ ጸጸቶችን ይረሳና ደስተኛ ይሆናል። በዚህ መሃል ዶጮ ብቻቸውን ጥሏቸው ሄደ። ከዛም ትንሽ ዝምታ ከሰፈነ በኋላ እኔ ምልሽ ኤልሲ አለ ዝምታውን ለመስበር። ወዬ አለችና ቀና ብላ እያየች አስተያየቷ እንኳን ላፈቀራት ከሩቅ ላያት ልብ ትሰነጥቃለች። በውበቷ እየተመሰጠ ለልደቴ ግን ለምን ቀረሽ አለ። ኤልሳም በጥያቄው በመገረም እንዴ ፍቅረኛ መጣ አይደል እንዴ? እሷን አላስቀረውብህም መቼም አለች እየተቅለሰለሰች። ፍቅረኛህ ማለቷ ውስጡን ቅር እያለው መልሽልኝ አለ። ይህን ኤልሳ ትኩር ብላ እያየችው ያኔ ቆንጆ ቀሚስ አልነበረኝም። ፓርቲ ላይ ብዙ ጊዜ አልገኝም። ምክንያቱም እኔ ትምህርት ቤታችሁ በነፃ የሚያስተምረኝ ጥሩ ውጤት ስለነበረኝ እድል አግኝቼ እንጂ እንደናንተ የሀብታም ልጅ አይደለሁም ብላ እያነባች ጥላ ወደ ዶርም ገባች። እሱም በቆመበት እንባው መንታ መንታ መውረድ ጀመረ። ሄኖክ ከኤልሳ ከነምንነቷ ድብን ያለ ፍቅር ይዞታል። በተለይ ደግሞ ለልደቱ ያልመጣችበትን ምክንያት ግልጽ በሆነ አማርኛ ስትነግረው በጣም ነበር ያዘነላት። ቀናት እያለፉ ሳምንታት ተተኩ። ሳምንታትም በወራት ተተኩና አንድ ምሽት ላይ አዲስ ነገር ተፈጠረ። ሜላት ወጠን ካልተዝናናን ስትል አስቸገረች። ኤልሳም ለጓደኛዋ ስትል ተስማማችና ወጡ። ኤልሳ የሜላትን ቀሚስ ተውሳ አድርጋ እጅግ በጣም ተውባ ነበር። ይህን ዶጩ ወደ ሄኖክ ጠጋ ብሎ አንተ ለካ ኤልሳን ያያት በደንብ ኖሯል፣ ስትለብስ በደንብ አበባ መሰለች እኮ አለ። ሄኖክም ምላሹን ቃል ያጣ ይመስል በፈገግታው ብቻ ቸረው። መጠጥ እያዘዙ ይጠጣሉ፣ ይደንሳሉ። በአጠቃላይ ሴቶቹ ራሳቸውን አለማወቅ ደረጃ ላይ ደረሱ። ይሄኔ ሁሉም የልባቸውን መዘርገፍ ፈለጉ። ወንዶቹ ሞቅታ ብቻ ነበር ለጊዜ የተሰማቸው። በቅድሚያ ሜላት እኔ ሄኖክን እንዳስበው ትኩረት እንድሰጠው ያደረገችኝ ኤልሳ ናት። ቀድማ የምታውቅህም እሷ ናት። ከዛ ስላንተ ማን እንደሚነግራት አላውቅም። እየመጣች ታወራልኛለች። ከዛ በጣም ተሳብኩና ራሴ መከታተል ጀመርኩ። ከዛማ ተወዳጅ ሆነ አገኘሁህ ብላ ከት ብላ ሳቀች። የግሌ ሆንክልኝ፣ ግን በጣም አፈቅርሃለሁ ብላ ተነስታ አቀፈችው። ድንገት ፊቷ ቅይርይር ይልና ኤልሳ ከመቀመጫዋ ተነስታ በሉኔ ልግባ አለች። ይህኔ ዶጮ ሄኖክ ግራ ተጋብተው ተያዩና ዶጮ ሄኖክን ሸኛት አለው በምልክት። ሄኖክ ኤልሳን እየሸኛት ሳለ ኃይለኛ ብርድ ነበር። እናም ጃኬቱን አውልቆ ሲሰጣት ቀና ብላ በስስት ተመለከተችው። ይሄኔ ፊቷ ላይ አንድ ነገር አነበበና ልክ በሆንኩኝ ብሎ ተመኘ። ኤልሳ መጠጡ ይሆን ስሜት አስገድዷት ብቻ መለፍለፍ ጀመረች። በቅድሚያ ሄኖክን አንድ ጥያቄ ጠየቀችው። ያኔ ሜላት ወረቀቱን እንዳደርስልህ ስትልከኝ መልስህ አንተ የምታፈቅራት ልጅ እንዳለች ነበር አይደል? ተሳሳትኩ? አለችው። አይ ልክ ነሽ፣ አሁንም የማፈቅራት ልጅ አለች። ኮስተር ብሎ በጥልቀት ለማሰብ እየጣረ ኤልሳም ከፊት ለፊቱ መንገድ ዘግታ በማስቆም ቀና ብላ በጨረቃዋ ብርሃን እያየችው የምርህን ነው እና ሜላትን አትወዳትም ብላ ጠየቀችው። አሁንም ኮስተር ብሎ አላፈቅራትም፣ ግን የዋህነቱ ያሳዝነኛል አለ። ይህኔ ዝም አለች አቀርቅራ። አንቺስ ግን ፍቅር ይዞሽ ያውቃል አላት። ይህኔ እንደ መደንገጥ ብላ ቀና አለች። ይህኔ አይን ላይን ተፋጠጡ። ከዛ ጥቂት ተያዩና ነበር አለች በረጅሙ ተንፍሳ። ታድሎ ባውቀው ደስ ይለኛል። ይሄኔ ታውቀዋለህ አለችው። ሳታስበው እንደተናገረች ያስታውቅባታል። ስቀልድ ነው በቃ እንሂድ አለችና መንገድ ጀመረች። ይሄኔ በተራው እሱ አስቆማትና ኤልሲ አለ። የልቧ ምት ጨመረ። እጆቿን በእጁ ይዞ ትኩር ብሎ አያት። ሁለቱም ለደቂቃ ተፋጠጡ። በዚህ ሁኔታ ግን ያልጠበቁት ክስተት ተከሰተ። ሜላትና ዶጮ ከየት መጡ ሳይባል ድንገት ቦታው ላይ ደረሱ። ይህን ሜላት ኤልሳን በጥፊ መታቻት። ኤልሳ ግን በስራዋ አፍራ ይሁን ሜላትን አክብራት ግልጽ ባይሆንም አቀርቅራ ዝም አለች። ሄኖክ ግን በሜላት ተናዶ እንዴት ትመቻታለሽ? ዳግም ዓይንሽን ማየት አልፈልግም ብሎ ኤልሳን እየጎተታት ወደ ግቢ ሄደ። ሲደርሱ ግን ሰዓቱ አልፎ መግባት አይቻልም ነበር። ይህኔ ኮንትራት ታክሲ ይዞ አልጋ የሚገኝበት ቦታ በመሄድ አልጋ ያዘ። ከዛም ኤልሳም ጠዋት መጥቼ እወስድሻለሁ አላት። ኤልሳ ግን ብቻዬን አላድርም ስትል አሻፈረኝ አለች። ሄኖክም ስሜት አሳስቷቸው መንገዳቸው እንዳይሰናከል ቢፈራ አትሄድ እያለችው ላለመሄድ ወስኖ አብሯት ሆነ። አልጋው ላይ ተቀምጠው ሁለቱም በየራሳቸው ሀሳብ ሰመጡ። ይሄን ኤልሳ ታውቃለህ፣ ከሜላት ቀድሜ የማውቅህ እኔ ነኝ። ገና እንዳየሁ ነበር በልቤ ቦታ የሰጠሁህ ግን አለችና ንግግሯን ገታ አድርጋ እንባዋን ጠራረገች። ሄኖክ ይበልጥ በንግግሯ ተስቦ በተመስጦ ያዳምጣት ጀመር። እና ግን ለጓደኛዬ ለሜላት እንዳፈቀርኩ ባልነግራትም መገመት ነበረባት። ግን አንድ ቀን እንደማፈቅርህ እነግራታለሁ እያልኩ ቀን ስቆጥር አንተ የፍቅር አጋሯ እንድትሆንላት ማፍቀሯን የሚገልጽ ደብዳቤ እንድሰጥ ላከችኝ። ያኔ ለመጀመሪያ ጊዜ ቅስሜ የተሰበረና ረስቼ ትምህርቴ ላይ ለማተኮር ለራሴ ቃል ገባሁ አለች በቁጭት። ይህን ሄኖክ ሳያስበው እንባው ይወርድ ኖሯል። ቅድም ሜላት ስትዘባርቅ ገምቼ ነበር። እናም ፈጣሪ እንደሚወደኝ አረጋገጥኩ። ኤልሲ ገና እንዳየሁሽ ነበር የተመኘሁሽ፣ ግን መንገዳችን ለየቅል ሆነ። እመኚኝ ዶጩ ይነግርሻል። እኔ አንቺን ለማግኘት ነው ሜላትን የቀረብኳት አለ። አቀፈችውና ተላቀሱ። የማፈቅራት የልቤ ንግስት አንቺ ነሽ አለ እየዳበሰ ፀጉሯን። ኤልሳም መጠጥ ስላደከማት ከዚህ በላይ አቅም አላገኘችም። ሄኖክ ላይ እንደተለጠፈች እንቅልፍ ያዛት። ጠዋት ስትነቃ ሄኖክ እንቅልፍ ይዞት ነበር። በመጀመሪያ ብትደነግጥም በመሃላቸው ምንም እንዳልተፈጠረ ለመገመት ግን ጊዜ አልወሰደባትም። ከዛም ማታ ስለሆነ ሁሉ ቀስ በቀስ ትዝ እያላት አፍና የያዘችውን ፍቅር ተንፍሳለታለች። እሱም እንደዛው። ከዛም አልፎ ጓደኛዋ ሜላት ስለነገረችው ነገር ትዝ አላት። ይሄኔ በፍጥነት ተነስታ ጫማዋን አድርጋ ልትወጣ ስትል ሄኖክ ነቃ። ደህና አደርሽ ኤልሲ አለ። ማታ ያወሩት ሁሉ እውን መሆኑን ለማረጋገጥ ቸኩሎ። ይኸውልህ ሄኖክ፣ ከእንግዲህ እኔ እናንተ መገናኘት የለብንም። ምክንያቱም አሁን የጓደኛዬ ነህ ገባህ? እሷን መክረት ደግሞ በፍጹም አልፈልግም ብላ ጥላው ልትሄድ ስትል ከአልጋው ዘሎ በመውረድ ግን እኮ እኔ አፈቅርሻለሁ አንቺም ሲል ንግግሩን አቋርጣ እኔ ግን አላፈቅርህም አለች። አይኖቿ እንባ መቋጠሯቸው እንዳይፈታ ፊቷን አዙራ። ማታ ግን እንደምታፈቅሪኝ ነግረሽኛል ሲል ቀልዴን ነው ብላ አልፈው ጥላው ሄደች። ከዛ ቀን በኋላ ሄኖክ ኤልሳን ለማግኘት እድል አጣ። ሜላትም እሱም ብላ እሱ ያለበት አካባቢ ስትሄድ ሊያናግራት አይደለም ፍጹም ሊያት እንደማይችል ነግሮ ጥሏት ይሄዳል። ይህ በእንዲህ እንዳለ አንድ ቀን ሄኖክና ዶጮ የግቢው መናፈሻ ውስጥ ቁጭ ብለው ያወራሉ። ይሄኔ ሜላት ሳያስቡት መጣ። ሄኒ ውዴ ለምን ትርቀኛለህ? ገና ለገና የከዳችኝን ሴት ለምን መተሻት ብለህ ነው እኔን የምትከፋኝ? አለች። ሄኖክም አልከዳችሽም አለ ረጋ ባለ ንግግር። ከድታኛለች እቺ የድሃ ልጅ ብላ ንግግሯን ሳትጨርስ ሄኖክ በንዴት በጥፊ መታት። ይሄ ሲሆን ድንገት አንድ መምህር አይቶ ስለነበር ሄኖክ ለአንድ ዓመት ከትምህርት ቤት ታገደ። ሄኖክ የትምህርት እገዳው ሲጣልበት ሜላት ማመን አቃታት። ምክንያቱም ትምህርት ቤት ሲሆን ቢያንስ አይኑን የማየት እድል አላት። ሄኖክም ቢሆን ይህንን ከሚሰማ ቢሞት ይመርጥ ነበር። ምክንያቱም በአሁኑ ሰዓት ከትምህርቱ ይልቅ ኤልሳን ማጣቱ ይበልጥ ከብዶታል። ለዚህም ፈጣሪውን በማመፅ ሜላትን አንድ ነገር እንድታደርግለት ጠየቃት። ቢያንስ አልተጣላንም ስንቀልድ ነው እንድትላት። ሜላትም ለራሷ ስትል ይህንን ማድረግ እንዳለባት ስለምታምን አንድ ቃል ከገባህልኝ እሺ አለችው። እሱም ምንድን ነው ሲል ጠየቃት። ሜላትም ከዚህ በኋላ የማትርቀኝ ከሆነና እንደ ቀድሟችን በፍቅር ከቀጠልን አለችው። ሄኖክም አማራጭ ስላልነበረው ተስማማ። በጊዜው ሜላት ምን እንዳለችውና እንዳሳመነቻቸው ባያውቅም ትምህርቱን ግን ቀጠለ። ከዛም ሄኖክ ሜላትን ከኤልሳ ጋር ካልታረቃችሁ ሲል አስገደዳት። ከዛም ታረቁና እንደ ቀድሞ ጓደኝነታቸው ቀጠለ። ሁሌም ግን ኤልሳና ሄኖክ በአይን ይግባባሉ። ፍቅራቸው እጥፍ ጨመረ። ኤልሳም ሆነች ሄኖክ በተያዩ ቁጥር ውስጣቸው ይረበሻል። ግን ደግሞ ሜላት በየዋህነት ያፈቅረኛል ብላ ለሄኖክ እሷነቷን ሰጥተዋለች። እሱ ግን አካሉ እንጂ ልቡ ኤልሳ ጋር ነው። ይህ በእንዲህ እንዳለ ክረምት ደርሶ ለእረፍት ሁሉም ወደ ቤተሰብ ሄደ። ሄኖክ ያኔ ቤተሰብ እንደሌለው አስታውሶ በጣም ከፋው። እናም እነ ዶጮ ቤት ሄዱ። ለ2 ወር የሚያፈቅሩትን ሰው አለማግኘት እንደሚያምና እንደሚከብድ ያውቃል። የደረሰበት ብቻ ይህንን ይረዳል። ሄኖክ ኤልሳን፣ ኤልሳ ሄኖክን፣ ሜላትም ሄኖክን፣ ሁሉም በየራሱ በናፍቆት ተጎድቷል። ይህን የዶጮ አንድ ሀሳብ አቀረበ። አንድ ሁለት ሰው ጨምረን ለምን አሪፍ ቦታ ከከተማ ወጣን ብለን አንዝናና? በዛውም ኤልሳንና ሜላትን እንጋብዛቸው አለ። ሄኖክም በሀሳቡ በደስታ ተስማማ። ኤልሳ ትንሽ ብታቅማማም ተስማማች። ከዛም ዶጮ የትምህርት ቤት ሁለት ጓደኞቹን ጨምሮ ወደ ባህር ዳር ሄዱ። መዝናናት መቦረቅ ተጀመረ። መጥፎ ነገር እንዳይፈጠር ሁሉም በየበኩሉ ጥረት ቢያደርግም ፍቅር ግን የበላይነቱን ማሳየት ጀመረ። የመጀመሪያው ቀን ምሽት ላይ ሜላት ከሄኖክ ጋር ክፍል ያዘች። ሄኖክ ግን ከእሷ ጋር አላድርም አለና እሷና ኤልሳ እኔና ዶጮ ሲል አሻፈረኝ አለ። ይህኔ ሜላት ሰክራ ስለነበር ወደ ቤት እሄዳለሁ በቃ ብላ ማስቸገር ጀመረች። ማንም ሊያስቆማት አልቻለም ነበር። ኮንትራት ታክሲ ይዘው ዶጮ ሊያደርሳት በመስማማት ወደ አዲስ አበባ ተመለሱ። ሄኖክና ኤልሳ እንዲሁም የዶጮ ጓደኞች ግን እዛው መዝናናታቸውን ቀጠሉ። ዶጮ በጣም ቅንና የዋህ ሰው ነው። ለዛም ነበር ያንን ሁሉ ኪሎ ሜትር ለመዝናናት ከሄደበት ቦታ ተነስቶ አንድ ነገር እንዳትሆን በማሰብ ሊያደርሳት የወሰነው። በዚህ አጋጣሚ ሄኖክና ኤልሳ በድጋሚ ብቻቸውን ተገናኙ። ይሄኔ ሳይነጋገሩ ለረጅም ሰዓት ባህር ዳርቻ ላይ ተቀመጡ። ንፋስና ቅዝቃዜው እያየለ ሲመጣ ግን ብርዱን ለመሸሽ ወደ ክፍላቸው ሄዱ። ማንም ቃል ሳይተነፍስ ተያይዘው አንድ ክፍል ገቡ። ፍቅር ከአንደበት ይልቅ ድርጊት ነው ይባል የለ? ሳያስቡት መቀራረብ ጀመሩ። ሲነጋ ሁለቱም አንድ መስለው አንድ አልጋ ላይ ተኝተዋል። ከዛ ቀን በኋላ ሁለቱም መለያየት እንደማይችሉ አመኑ። ፍቅራቸውን በድብቅ ቀጠሉ። የትምህርት ወቅት ደርሶ ተመልሰው ወደ ካምፓስ ሄዱ። አንድ ቀን ታዲያ ከዶጮ ጋር እያጠኑ ማታ ላይ ሄኖክ መልእክት ደረሰው። ይሄኔ ስልኩን ከፍቶ ሲያይ ሄኖኬ በጣም አዝናለሁ፣ ስመረመር የ2 ወር እርጉዝ ነች ተባልኩ። ግን ፍቅሬ መመረቅ ስለምፈልግ ብቻ ላስወረደው ነው። ምናልባት ግን ከሞትኩኝ አፈቅርሃለሁ ይላል። ይህንን አንብቦ ሲጨርስ እየሮጠ ቀጥታ የሴቶች dorm ሄደ። ማንም ሊያስቆመው አልቻለም ነበር። ግን በሚያሳዝን ሁኔታ ጥበቆቹ ይዘው ቢሮ ወሰዱትና ከሰሱት። ሄኖክ ከዚህ በፊትም ሴትን ልጅ በመምታት ተከሶ ስለነበር አሁን የሴቶች dorm ሲገኝ በቀጥታ እርምጃ ተወሰደበት። ሄኖክ ኤልሳን አግኝቶ በቅጡ እንኳን ሳያወራት ከትምህርት ቤት ተባረረ። ሄኖክ የሚሄድበት ግራ ገብቶት ባለችው ብር አልጋ እየተከራየ 2 ቀን ሆቴል አደረ። ከዛ ግን ቁርጡን አውቆ ወደ አዲስ አበባ መምጣትና ስራ እየሰራ መኖር እንዳለበት ራሱን አሳመነ። ከዛ ባለፈ የሚረዳው ባይኖርም ግን መማር ግዴታው ነው። ምክንያቱም ከማንም በታች መሆን አይፈልግም። ስለ ፍቅረኛው ኤልሳም እጅግ ይጨነቃል። እንዳስበው ህይወት ቀላል አልሆነችም። ምንም ሙያና ዘመድ ሳይኖር ጥሩ ስራ ማግኘት ይከብዳል። በወቅቱ ያገኘው ስራ የቀን ስራ ነበር። በ500 ብር ቤት ተከራይቶ ስራ ጀመረ። ሄኖክ በእርግጥ ውበቱም ሆነ አቋሙ ውብና ቆንጆ ቢሆንም ይሁንና ይህንን ስራ በጀመረ በሳምንቱ ከከለሩ ጀምሮ ሰውነቱ ተቀየረ። እንኳን መማር በዚህ ስራ ምግብ አቅርቦ መብላት ከበደው። ሁሌም ከስራ ተመልሶ የተከራያት ጎጆ ውስጥ ሲገባ እናቱ እንደሞተችበት ሕፃን ባለፈ ትዝታው ስቅስቅ ብሎ ያለቅስና ሲደክመው ያንቀላፋል። በዚህ መልኩ እየኖረ ሳለ አንድ ቀን ቤተ እምነት ሊሳለም ሲሄድ ያጎቱ ሚስት ሀና በጣም ተጎሳቁላ ያገኛታል። ይህኔ በጣም ደንግጦ ደርቆ ቀረ። እሷም አጋጣሚ አይታው ስለነበር ቀርባ ልጄ ብላ ተጠመጠመችበት። ትንሽ ከተላቀሱ በኋላ ወደ ቤት ላድርስሽ ሲል ፈቃዱን ጠየቀ። ተስማምታም ሲሄዱ ያ ሲፈነጥዝ ያደገበት ቤት የለም። የወሰደችው ከዛ በተቃራኒ ሲያዩት ሊፈርስ የዘመመ ጠባብ ቤት ነበር። በጣም ደንግጦ እናቴ ቤቱስ ሲል ጠየቀ። ሀናም እንባ ባቀረሩ አይኖቿ ወደ ሰማይ አንጋጣ እሱ የስራዬን አይቶ ነጠቀኝ አለች። አሁንም እንዳልገባው ለማሳወቅ ማለት ሲላት ልጄ አጎትህ መውለድ እንደማይችል ሲያውቅ እላይ ላይ ሴት ይደርብ ጀመር። ከዛም በ2 ዓመት ውስጥ 3 ሴት አስረገዘ። ከዛ ግን የልጅ አምሮት ሳይሆን ሴሰኝነት ነው። እናም ወደ ቀድሞ ማንነት ተመለስ ብሎ አላርፍ ብሎ ከየት እንዳመጣው ሳይታወቅ የHIV ቫይረስ ተጠቂ ሆነ። እናም ብዙ ሳይቆይ እንደምታውቀው ሞተ። እኔም በንዴት በኃጢአት ተጨማለኩ። ፈጣሪ ግን ልክ ስላልነበርኩ አሁን እየቀጣኝ ነው። አንተንም ልጄን ነጠቀኝ። ቤታችንም የመንግስት ነበርና ተወረሰ። ስራ ቦታም ስለደከምኩኝ ተቀነስኩ። አሁን ሞቴን እየተጠባበቅኩኝ ነው አለች እንባ መንታ መንታ እየወረደ። ሄኖክም በህይወቱ እንደዛ ጊዜ አዝኖ አያውቅም። ቃል ሳይተነፍስ እያለቀሰ ወጥቶ ሄደ። ከዛ ለደሞዝ ለሀና ቤት ተከራየላት። ከቀን ስራ ከሚያገኛት እየቀነሰ እሷን መርዳት ጀመረ። በዛ ኑሮ ትምህርት ቤት ከፍሎ ፍጹም እንደማይሆን አመነ። ያሳለፈውን ጊዜ ባሰበ ቁጥር ቅስሙ ይሰበር ነበር። ሜላት፣ ዶጮ፣ ኤልሳ ሁሉንም አጧል። ይህ በእንዲህ እንዳለ አንድ ቀን ዶጮ ከሄኖክ ጋር ተገናኙ። ዶጮ ሄኖክን ሲመለከተው በጣም አዘነ። ለምን እኛ ቤት አልሄድክም ሲል ተቆጣው። ሄኖክ ግን ማወቅ የፈለገው ስለ ኤልሳ ጤንነት ነበር። ዶጮን ስለ ኤልሳ ሲጠይቀው ሌላ ወሬ ያስቀይስበታል። ይህኔ ዶጮ ስለ ኤልሳ የማትነግረኝ ለምንድን ነው ወይስ ደህና አይደለችም ሲል አፋጠጠው። ይህኔ ዶጮ በጣም እየፈራ ጓደኛዬ የምታፈቅራት ልጅ አሁን ያንተ አይደለችም። የፊዚክስ መምህራችን ጋር የፍቅር ግንኙነት ጀምራ የግቢውን ተማሪ በሙሉ ጉድ አስብለዋለች አለ። ይህን ሄኖክ ሰማይ ተደፋበት፣ ቅስሙ ተሰበረ፣ ህይወት አስጠላችው። ይህኔ ማጨስና መጠጥ መጠጣት ጀመረ። ሄኖክ ሙሉ ለሙሉ ወደ ሱስ ሲገባ በቀን ከሚያገኘው ገቢ ግማሹን ለሱስ ሲሆን የተረፈውን ደግሞ ለአጎቱ ሚስት ሀና የቤት ኪራይና ለእሱ አንዳንድ ነገር መግዣ ይሰጣታል። በዛ መልኩ ግን ኑሮውን መግፋት አልቻለም። ሀናም በጣም ትታመም ጀመር። ግን በቂ ገንዘብ ስለሌለው በወቅቱ ሕክምና አላገኘም። ልክ በ7 ወሯ ሌሊት ላይ ሀና በጣም ታመመች። ይህኔ ሲነጋ በጠዋት ነፍስ አባቷን አስጠርታ ሄኖክ ከገባበት መጥፎ መስመር ወጥቶ እንዲማር 100,000 ብር ባንክ ያስቀመጠችውን ተናዘዘችለት። ሀና ገንዘቡን ያገኘችው መንግስት ወረሰን ላለችው ቤት ካሳ ተክሷት ስለነበረ ነው። ሄኖክ በግርምት እናቴ የሁሉ ገንዘብ ካለሽ ታዲያ ለምን አልታከምሽ ሲል ጠየቃት። ይህኔ ሀና እንባዋ በጆሮዋ በኩል የተንቆረቆረ ልጄ አንደኛ ገንዘቡ እንዳለኝ ብነግርህ ለእኔ አትልም ነበር። ልክ እንዳሁን እንዳልከው በሽታዬ ላይ ድን ነገር በሕክምና እንጨርሰው ነበር። ሁለተኛ ተቸግሬና ተጎሳቆዬ እንኳ ከልጅ በላይ እንደምትወደኝና ሳይኖር ስትንከባከበኝ ልጄ ደስታዬ ልክ አልነበረውም። ለዛም ነው እስካሁን የኖርኩት አለች። ሄኖክ ማመን አቃተው። የተኛችበት አልጋ ጫፍ ላይ አቀርቅሮ አለቀሰ። በቃ ህይወት እንዲህ ነው። አንዳንዱ እንጥፍጣፊ ፍቅር ሳይቀር አውጥቶ ይሰጥሃል። አንዳንዱ ደግሞ ስትሰጠው ብቻ ይሰጥሃል። አንዳንዱ ብትሰጠውም ባትሰጠውም ይናፍቅሃል። ሀና በህይወት መቆየት አልቻለችም እና አረፈች። ሄኖክ በምድር ላይ ያሉትን የሚወዳቸውን ነገሮች በሙሉ አጧል። የሚወደውን ለማግኘት ደግሞ የምትወደውን ሜላትን ልብ ሰብሯል። ለዛም ሀና ባወረሰችው ገንዘብ ምንም ቁም ነገር ሳይሰራበት እዛው ተወውና ሱሱን ገፋበት። በዚህ ወቅት ሴት ልጅ ቀርባ ስታወራው ሁሌም ኤልሳና ያው አስተያየቷ ትዝ ይለዋል። ከዚያ ወዲያው የሌላ ሆና እነዛን ውብ ትዝታዎችን እንዳከሰመችው ያስባል። ይህን የሴት ልጅ ከሃዲ ናት አልቀርብም ይላል። በዚያ አቋሙ ሲኖር አንድ ቀን ፊልም ሊከራይ ፊልም ቤት ይሄዳል። ይህኔ አንዲት እድሜዋ ከነሱ አነስ የምትል የቀይ ዳማ ቆንጅዬ ፍልቅልቅ ሴት ገና ሲገባ ከመቀመጫዋ ተነስታ በራሷ ምርጫ ፊልም ትሰጠዋለች። በጣም ተገርሞ እኔ ገና መች ጠየቅኩሽ ይላታል። ልጅቷም ቅልጥፍጥፍ ባለ ማራኪ አንደበቷ እኔ መረጥኩልሃ ገና ሳትነግረኝ ምን እንደምትፈልግ አወቅኩ አለች። ለረጅም ጊዜ ሴት መቅረብ ፈርቶ የነበረው ሄኖክ ከቀን ወደ ቀን በልጅቷ መሳብ ጀመረ። ልጅቷ ጸሎት ትባላለች። እስከ ዛሬ ልብ ብሏት ባያውቅም አሁን ግን ልቡ ደንግጦላታል። እሷም ሆን ብላ ይመስል እሱ የሚወደውን ቀድማ ታደርግለታለች። መቀራረባቸው በጨመረ ቁጥር የተሰበረውን ልቡን ትጠግንለት ጀመር። ከአንድ ዓመት በኋላ ሄኖክ ሱስ የሚባል ነገር እርግፍ አድርጎ ተወ። ከዛም የቀን በዲግሪ ፕሮግራም ትምህርት ጀመረ። እድሜ ለሀና ልክ መለወጡን ሲያረጋግጥ ገንዘቡን መጠቀም ጀመረ። አንድ ቀን ታዲያ apparent ወጥተው ወደ አንድ ድርጅት ተላኩ። የመጀመሪያው ቀን ጸሎት አብራው ሄደችና ወደ ዋናው ቢሮ አንኳኩተው ገቡ። ይሄኔ ነበር ሄኖክ ተአምር ይመስል ባየው ነገር ደንግጦ የቀረው። የቢሮው ኃላፊ የመጀመሪያ የልጅነት ፍቅሩ ኤልሳ ናት። ያየው እውነት ባይሆን ብሎ ተመኝቶ አይኑን ጨፍኖ መልሶ ገለጠው። ግን እውነት ኤልሳ ፊት ለፊቱ ቆማ እያየችው ነበር። እንባው እንደ ጉድ እንቆረቆራል። ከአንደበቱ ቃል መውጣት ተስኖት ፈዞ ቀረ። ጸሎትም ግራ ገብቷት አንዴ እሱን አንዴ እሷን ታያለች። ይህን ኤልሳ እንዴት ግን አስቻለ እኔን ተወኝ፣ እንዴት ግን በልጅ ትጨክናለህ? አለች ድምጿ እየተቆራረጠ። ይህን ሄኖክ ክው አለ። ጸሎትም ልጅህ ብላ በድንጋጤ ወደቀች። ጸሎት ስትወድቅ ሁለቱም ተደናግጠው አነሷትና ምን ማድረግ እንዳለባቸው ግራ ተጋቡ። ይህን የኤልሳ ጸሐፊ ሲንጫጩ ሰምታ ስለነበረ በፍጥነት ወደ ውስጥ በመግባት ጸሎት ላይ ውሃ ፈሰሰችላት። ጸሎት ግን አልነቃችም። ይህኔ አምቡላንስ ጠርተው ወደ ሆስፒታል ወሰዷት። ዶክተሮቹም ኤልሳንና ሄኖክን ውጭ እንዲቆዩ ነግረዋቸው ስራቸውን ቀጠሉ። ይህን ሄኖክ ወደ ኤልሳ ተጠግቶ በአንቺ ነበር ህይወቴ መስመር መሳት የጀመረው። ከዛም አንቺን አፍቅሬ ታወርኩና የሚወዱኝን ስገፋና ስበድል ኖርኩ። ከዛ ፍቅርሽን አግኝቼ መኖር ጀመርኩ ስል ዳግም በራስሽ ላይ መጥፎ ውሳኔ ወሰንሽ። ልጃችንን አስወርደዋለሁ ስትይ እንዳላጣሽ ፈርቼ ላወራሽ ብመጣ የደከምኩለት ትምህርቴን አጣሁት። ለካ አንቺ ከሌላ ወንድ ጋር ጉዳይ ስለነበረች ነው ያንን ያልሽው። ሄኖክ ንግግሩን መቋጨት አቅቶት ወንበሩ ላይ ቀርቅሮ እያነባ ተቀመጠ። ይህን ኤልሳ በዛ ጣፋጭ አንደበቷ እንባዋን እያዘነበች አትሳሳት፣ ከአንተ ውጪ ማንም ወንድ አፍቃሪም ሆነ ወደ ህይወት ያስገብቼ አላቅም። ሄኒ ያኔ በእኔ ምክንያት ስትባረር እኔ ጋር የቀረው ልጃችን ብቻ ነበር። እሱንም ልንመረቅ ጥቂት ወራት ቀርተውን ስለነበረ ነው ላስወርደው ብዬ የነበረው። ግን አንተን ሳጣ ከአንተ ያገኘሁት አንድና አንድ ስጦታ ልጄን ማጣት አልቻልኩም። በሱ ውስጥ አንተ አለህ። ይህን ሄኖክ ማመን አቅቶት የሌላ ሰው ታሪክ ታወራ ይመስል አፉን ከፍቶ ያዳምጣታል። አክላም እድሜ ላጎቴ እዚሁ ዩኒቨርሲቲ ፊዚክስ ያስተምር ስለነበረ ብዙ ረድቶኝ ተማርኩ፣ ልጄንም ትምህርቴንም ሳላጣ እያለች ንግግሯን በእንባዋ አጅባ ስትቀጥል ሄኖክ ዶጩ የነገረው ትዝ አለው። ከፊዚክስ አስተማሪ ጋር ፍቅር ጀምራለች ብሎት ነበር። ሄኖክ ማስተዋል ሲጀምር ምላሽ አገኘ። ዶጩም ሆነ ሌሎቹ የኤልሳ አጎት ፍቅረኛዋ መስሏቸው ነበረ፣ ግን እውነቱ ያ አይደለም። ጭንቅላቱን ይዞ ማመን አልነበረብኝም፣ አንቺን መጠበቅ ነበረብኝ፣ ግን ረፍዷል። ሂጂ ኤልሳ፣ ላይሽ አልፈልግም፣ ሂጂ ብሎ ሲጮህ ኤልሳ ተስፋ በቆረጠ አስተያየት እንባ በሚያረግፉት አይኖቿ እያየችው ከተቀመጠችበት ተነስታ አዎ ዳግም ሕይወቴ ውስጥ አትግቢ፣ ምክንያቱም ያንን ያህል ጊዜ ስጠፋ አንዴም አልፈለግሽኝ፣ ከሞት አፋፍ ላይ የመለሰችኝ ጸሎት ናት። ያኔ ሜላትን ባንቺ ለውጬ እንደጎዳኋት ሁሉ ዳግም መሳሳትና ጸሎቱን መጉዳት አልፈልግም አለ። ኤልሳ የምትናገር ግን ለልጃችን የግድ ታስፈልገዋለህ ስትል ዶክተሮቹ ወጥተው የጸሎት ቤተሰብ አሉ። ሄኖክን በፍጥነት ወደ ሐኪሙ ቀርቦ ደህና ናት ሲል ጠየቀው። ሐኪሙን ፈገግ ብሎ ቶሎ ደርሰንላታል፣ ደህና ናት፣ ገብተህ ማየት ትችላለህ አለው። ጸሎት ተሽሏት ከሐኪም ቤት ወጣች። እራሷን ስትስት ምን ተፈጥሮ እንደነበረ ግን እረስተው ኑሮ ጭራሹኑ አላነሳችም። እንደ ሁልጊዜዋ ደስ የሚል ፍቅር መስጠቷን ቀጠለች። ሄኖክ ግን ኤልሳን ካገኘና ልጅ እንዳለው ካወቀ ወዲህ እንደ እብድ ያደርገው ጀምሯል። ባህሪው ቅይርይር ከማለትም ባለፈ አይጨበጥም። ይህ ያስጨነቃት ጸሎት ታዲያ አንድ ቀን ምሽት ራት ጋብዘው ሲገናኙ ከዛ በፊት መች ነው የምታገቢ ያላትን አስታውሳ ፍቅሬ ጥያቄህ መልስ አግኝቷል፣ አሁን ዝግጁ ነኝ፣ ሽማግሌ ላክ አለችው። ፈገግ ብላ በዚህ ጊዜ ሄኖክ ክው አለ። የገዛ ምራቁ እንኳን አነቀው። ማንን መምረጥና ማስቀደም እንዳለበት ግራ ገብቶታል። የልጁን እናት ኤልሳ ወይንስ ከብዙ ፈተናዎች ታድጋ በስተመጨረሻ መልካም መንገድ እንዲጓዝ የረዳችውን ጸሎትን? ይህንን መምረጥ ለሱ ትልቅ ፈተና ነበር። ኤልሳን ሲያገኛት በእርግጥ ፍቅሩ አገርሽቶበታል። በዛ ላይ ልጅ ከሷ አለው። ግን ደግሞ ጸሎት ማለት እናቱ ነች። ያላትን ፍቅር ሳትሰስት ለግሳ ከመጥፎ መስመር መልሳ መጥፎ ትዝታዎችን ሁሉ አስረስተዋለች። ለዛም ነበር ልጅ እንዳለው ነግሯት ቅስሟን መስበር ያልፈለገው። ሄኖክ በድጋሚ ጭንቀቱን ለመርሳት ሲል ማጨስና መጠጣት ጀመረ። ትምህርት ቤት ከሚሄድበት የማይሄድበት ቀን ይበልጣል። በአጭር ቋንቋ ሄኖክ ልክ እንዳለፈው ሱስ ውስጥ ተዘፈቀ። ይህን የነበር ጸሎት አንድ ነገር እንደተፈጠረ የጠረጠረችው። ሄኖክን ከመሸሽ ይልቅ ቀርባ ልትረዳው ሞከረች። ጸሎት በተፈጥሮዋ ብዙ ፈተናን መጋፈጥ አትችልም። በዛ ላይ የልብ በሽተኛ ነች። ትንሽ ጭንቀት ይጥላታል። ለዛም ጸሎትን የሚያስደነግጣትን ነገር መፍጠር የለበትም። አንድ ቀን ሄኖክና ጸሎት ሰፈር ውስጥ ተቀምጠው ጸሎት እንደተለመደው ሄኖክን ለማዝናናት የባጤ ቆጡን ትለፈልፋለች። ይህን ኤልሳ ሳያስቡት መጣ። ከፊት ለፊታቸው ቆመች። ትንሽዬ የሚያምር ሕፃን ይዛለች። ሄኖክ በድንጋጤ ከተቀመጠበት ተነሳ። ኤልሳም እኔና ልጄ ሰላም ልንልህን የመጣ ነው አለች። ሄኖክም ጸሎት ከዚህ በላይ ከሰማች ስለምትደነግጥ የት ታውቂኛለሽ? እብድ ነሽ እንዴ ሴትዮ ብሎ ጸሎትን እየጎተተ ይዟት ሄደ። ግን እንዳሰበው ጸሎትን መሸወድ አልቻለም። እውነቱን እንዲነግራት አፋጣ ያዘችው። እሱም እንድትረጋጋ ካደረጋት በኋላ ስለ ኤልሳና ሜላት ይነግራት ጀመር። ጸሎት ኤልሳን ማፍቀሩንና የልጅ አባት መሆኑን አምኖ መቀበል አቃታት። በዚህም ልትርቀው ወሰነች። ሄኖክ በድጋሚ የሚወደውንና የሚያስብለትን ሰው አጣ። ዶጩም እንደመጀመሪያው አያገኘውም። ሄኖክ ግን ያለው አማራጭ ዶጮን ፈልጎ ማግኘት ነበርና አገኘው። ስለ ኤልሳ የነገረውን በማስታወስ ዶጮፍ ያኔ ስለ ኤልሳ የሰማኸው ልክ አልነበረም፣ ማለትም ፊዚክስ teacher ኣችሁ አጎቷ ነው አለ። አይኖቹ እንባ ቀርዝዘው ዶጮም በምጸት ፈገግ ብሎ ጓደኛዬ፣ እኔ ለአንተ ያልተጣራ ወሬ አላቀርብልህም። ኤልሳ ግን ምን ያህል እንደምታፈቅራት አውቃለሁ። ለዛም አንድ እንድትሆኑ ብቻ ነበር የምፈልገው። ለዚህም ብዬ ብዙ ለማጣራት ጥረት አድርጌያለሁ። ሄኖክ፣ አንተ ማለት እኮ ወንድሜ ነህ። ማንም ሰው ሲያስከፋህ ማየት አልፈልግም። ከፈለክ በዚህ አድራሻ ኤልሳ ቤት ሂድ፣ ከዛም ሁሉንም ታያለህ አለና በትንሽ ወረቀት አድራሻ ጽፎ ሰጡት። ይልቅ ወንድሜ ጸሎትን በደንብ ያዛት፣ ለአንተ ህይወት መስመር የምትሆነ እሷ ብቻ ናት ብሎ ትቶት ሄደ። ሄኖክ እውነቱን ሳያውቅ ማደር አልፈለገምና በቀጥታ ወደ ኤልሳ ሄደ። እንደተባለውም የኤልሳ ግቢ ሲደርስ ማመን አቃተው። ኤልሳን ሲያውቃት የድሃ ልጅ ነበረች። ፓርቲ ለመሄድ እንኳ ቀሚስ የለኝም ትል የነበረች ልጅ ዛሬ መቼም ከሰማይ አይወርድላትም። ይሄ ሁሉ ሀብት አለ በውስጡ። የኤልሳ ቤት እጅጉ የሚባል ነው። በመደመም ካየው በኋላ እውነትን ለማረጋገጥ በሩን አንኳኳ። አንድ ጎልማሳ የክፍለ ሀገር ሰውም ከፈተለት። ማንነቱን ለማወቅ ጥያቄ አያሻውም፣ የግቢው ጥበቃ ነው። ሄኖክም በሩ ሲከፈት ደንግጦ ምን ለመጠየቅ እንደመጣ ጠፋበት። ከዛም ሰውየው ምን ፈለክ ጎረምሳው ሲል ጠየቀው። ሄኖክ እየተርበተበተ ኤልሳን ፈልጎ እንደመጣ ነገረው። ጥበቃውም እትዬ የለችም ግን ባለቤቷ አሉ አለና ቃሉን ደገመው። ልጥራልህ አለ። አይቶ ግን የምር ኤልሳ አግብታ ነው ሲል በድጋሚ ጠየቀ። ምን ይላል ይሄ የስንት ዓመቱን ነው ሲል ድንገት አሸብር ማን የመጣው አለ። አንድ ጎርናና ድምፅ ከወደ ውስጥ በኩል ተሰማ። ሄኖክ እንደ እብድ ብቻውን እያወራ በመጣበት መመለስ ጀመረ። ሄኖክ የኤልሳ ማግባት አረጋግጦ ሲመለስ ላየው ሰው የአእምሮ ችግር ያለበት ይመስል ነበር። ብቻውን እያወራ ብቻውን ይስቃል። ኤልሳ ባል እያላት ለምን ወደ ህይወቱ ድጋሚ እንደመጣች ሲያስብ ግራ ይገባዋል። አሁን ብቸኛ የነበረችው ተስፋ ጸሎትም ርቀዋለች። ሄኖክ በድጋሚ ትምህርት አቆመ። ሴት ልጅ ሲያይ ይሸሻል። ብዙ በፊት የሚያውቁ ሰዎች ሄኖክ እኮ ነቀለ እያሉ ያፌዙበታል። እሱም ቢሆን ምንም ቆንጆ ቢሆንም እንኳ ያያትን ሴት ሁሉ የሚያማልልበት አቋም ቢኖረው አሁን ላይ ግን ልብሱን እንኳን አይቀይርም። ከወር እስከ ወር ይለብሰዋል። ማጨስ፣ መቃም፣ መጠጣት የግሉ ሆኑ። ቁም ነገር ስራበት ተብሎ የተቀመጠለት ገንዘብ ግማሽ ደረሰ። አንድ ቀን እንደተለመደው ብቻውን እያወራና እየሳቀ ሲሄድ ጸሎት ከአባቷ ጋር walk ስታደርግ ነበር። ስታየው ማመን አቃታት። እንደዚህ ራሱን ጥሎ ይሆናል ብላ አስባ አታውቅም። ሄኖክ ልክ ሲያት ክት ብሎ ሳቀ። ጸሎትም እንባዋን መቆጣጠር አቃታት። ወደ እሱ ስትቀርብ እሱ ግን ጥሏት ሮጠ። ይህን የጸሎት ራሷን ስታ እንደለመደችው ወደቀች። መንገደኛው እርዳታ በመጠየቅ አባቷ አንስተው ወደ ሆስፒታል ወሰዷት። ጸሎት የልብ በሽታ ስላለባት መጨነቅና መደንገጥ ከመሳሰሉት ነገሮች መራቅ አለባት ብለዋል ሐኪሞቹ። ይህም የሚሆነው ጸሎት ደስተኛ መሆን የምትጀምረው ሄኖክን ከጎኗ ስታገኝ ነው። ይህም እንዲሆን አባቷ ነገሩ ስላልገባቸው ጸሎት ስታገግም ስለተፈጠረው ጠየቋት። ጸሎትም እንባዋ ያለ ገደብ እየወረደ አባዬ ሄኖክን አፈቅረዋለሁ። እሱ እንደዚህ የሆነው እኔ ጥዬው ስለሄድኩ ነው። ፈልግና አምጣልኝ፣ ልክሰው እፈልጋለሁ አለች። አባትየውም ልጃቸው እናትም አባትም ሆኖ ስላሳደጓት በእሷ መጨከን አይችሉምና ሄኖክን ማፈላለግ ቀጠሉ። ታዲያ አንድ ቀን ሰፈር ውስጥ በተለምዶ ድድ ማስጫ የሚባል አካባቢ ተቀምጦ አገኙት። አለባበሱም ሆነ ሁኔታው እንኳን በልጃቸው ሊፈቀር የልጃቸው በር ጠባቂ እንዲሆን እንኳ ባልፈቀዱለት ነበር። ነገር ግን አሁን ላይ ያንን ማሰብ አይችሉም። ምክንያቱም ልጃቸው የሞት አፋፍ ላይ ናት። እየቀፈፋቸው ቢሆን ተጠጉትና ልጄ ደህና ነህ አሉት። እሱም ቀና ብሎ ገልመጥ አደረጋቸው። ከኪሱ ሲጋራ አውጥቶ ለኮሰ። ይሄኔ በንዴት ጦፎ እንዳንተ አይነቱን ጋጥ ወጥማ ልጄ ጸሎት አታፈቅርም አለው። ሄኖክ ገና ጸሎት የሚለውን ቃል ሲሰማ እንባው መንታ መንታ ይወርድ ጀመር። ሰውየውም ትተውት ሊሄዱ መንገድ እንደጀመሩ ልጃቸውና ጭንቀቷ ትዝ አላቸው። ከዛም መለስ ብለው ልጄን አደለልኝ እባክህ፣ አሉት። ሄኖክም እርሶም ጥቅመኛ ኖት ከት ብሎ ሳቀ። እርሱም እንደ ኤልሳ ጥቅም ያታልልዎታል። ትተውኝ ሊሄዱ መንገድ ጀምሮ ሲያበቁ ተመልሰው ይለምኑኛል አለና እያነባ ትቷቸው ሄደ። ከዛ ቀን በኋላ ሄኖክን አየው የሚል ጠፋ። ጸሎት ሄኖክን እያለች ከሆስፒታል ሳትወጣ ድፍን 20 ቀን ሞላት። አባትም የልጃቸውን መድኃኒት ሄኖክን ፍለጋ ተያይዘውታል። ልክ ታዲያ በ24ኛው ቀን ሄኖክን አየው የሚል ሰው ተገኘ። በሊቢያ በኩል አድርጎ ከሀገር ሊወጣ መሆኑን የጸሎት አባት አወቁ። ለማስቆም ግን ጊዜው ረፍዷል። ያ ካልሆነ ደግሞ ጸሎት በእርግጠኝነት ትሞታለች። ምክንያቱም ጥዬው ባልሄድ እንዲህ አይሆንም ነበር ብላ ታምናለች። ሄኖክ በባህር አቋርጦ ከሀገር ለመውጣት ብዙ መንገድ ተጉዞ ነበር። ነገር ግን ሳይሳካለት ቀርቶ በ3 ወሩ ከሱዳን ተመለሰ። እስከዛች ቀን ድረስ ጸሎት ሐኪም ቤት ሆና ነበር። አባቷም ከልጃቸው ምንም ስለማይበልጥ ስራቸው መስዋዕት አድርገው ከሷ ጎን አይጠፉም። ሄኖክም ከሀገር ወጥቷል ብለው በማመናቸው ልጃቸውን ሄኖክን ቀስ በቀስ ብትረሳው ብለው ብዙውን ጊዜዋን ሄኖክን የሚያስረሳ ነገር ያደርጋሉ። ነገር ግን ከሀገር መውጣትን አልነገሯትም። ሄኖክ ከሱዳን ከተመለሰ በኋላ እጁ ላይ 5 ሳንቲም አልነበረም። የነበረችውንም ብር ለደላላ ከፍሎ ጨርሶታል። ይህኔ ምንም ምርጫ ስላልነበረው 2 ቀን ከአንድ ሆቴል በር ላይ አደረ። በሶስተኛው ቀን ግን እዚያ ያዩት የሆቴሉ ባለቤቶች በጥበቃነት እነሱ ጋር እንዲሰራ አነጋገሩት። መጀመሪያ ላይ እንዴት ተምሬ እንዳልተማረ ጥበቃ ሆናለሁ ሲል አሻፈረኝ ብሎ ነበር። ግን በረንዳ ከማደርና ለሲጋራ ከመለመን ይሻላል ሲል ራሱን በራሱ መከረ። የሆቴል ጥበቃነት ሲቀጠር ባለቤቱ እንቅልፍ እንዳይዝህ ሌሊት እየጠበክ አንብብ ሲል መጽሐፎችን ይሰጠው ጀመር። ሄኖክ ማንበብ ሲጀምር አስተሳሰቡ መቀየር ጀመረ። የመጀመሪያ ጊዜ ጸሐፊውን ባያስታውሰውም የቢሆን ዓለም የሚል አሳዛኝ ልቦለድ ነበር ያነበበው። እዛ መጽሐፍ ላይ ለፍቅር ተብሎ ብዙ መስዋዕትነቶች እንደተከፈለ አነበበ። ከዛም ግን ራሱን በባለ ታሪኩ ቦታ አድርጎ ሲያየው የእኔ ፈተና ምንም አይደለም ሲል ያስባል። ይመልስና ደግሞ ይሄ ልብ ወለድ ነው፣ እንደኔ በፍቅር የተገፋ የለም ሲል ያማራል። በዚህ ሁኔታው ወር ከ15 ቀን ከሰራ በኋላ ሰውየው የሄኖክን ቁመናና ውበት አይቶ ስራ ሊቀይርለት ወሰነና ጠራው። ሄኖክም ወደ ሰውየው ሄዶ አቤት አለው። ሰውየው ከዚህ በኋላ የምታጨሰውን ነገር ቀንስ፣ ከዛ አለባበስህን ሁሌም ማስተካከልና ሆቴሌን ከኔ ስር ሆነ ትቆጣጠራለህ፣ supervisor ትሆናለህ አለው። ሄኖክም ትንሽ የተስፋ ጭላንጭል ታየው፣ በሐሳቡም ተስማማ። ከዛች ቀን በኋላ እንደ ሄኖክ ዘናጭ የለም። እሱም ብለው የሚመጡ የከተማ ቆነጃጅቶች በዙ። ሁሌም ቢሆን ከደሞዙ ይልቅ የሚሰጡት tip ኦች ብዙ ናቸው። ታዲያ ሄኖክን ልጋብዝህ የማትለው ሴት የለችም። ከታዳጊ እስከ አሮጊት ሄኖክን ይመኙታል። እሱም ይህንን ያስደስተዋል። ሁሌም አንድ አባባል አለው። ሴት ልጅ ስትወዳት ከሃዲ ናት፣ ስትገፋት ደግሞ ፈላጊ ናት ይላል። ይህ አባባሉ በኤልሳ ከተጎዳ በኋላ የመጣ ነው። ሄኖክ ገንዘብ ከምትሰጠው ሴት ጋር ጊዜ ያሳልፋል። ሲሰለቸው ዓይንሽን አልይሽ ብሎ ያባራታል። ከዛ ብታለቅስም ግድ አይሰጠውም። በዚህ ሁኔታው ሴቶችን ማማለልና መጉዳቱን ከስራው በላይ ይዘጋጅበት ነበር። አንድ ቀን ታዲያ አጋጣሚ ከአንዲት ፍሬ ከምትባል ቆንጅዬ ልጅ ጋር ይተዋወቃል። ልጅቷ ከአሜሪካ ለመዝናናት ነበር የመጣችው። ስታየው ወደደችው። እሱም ከሌሎቹ የተሻለ ግልጽነቷ ተመችቶት ከስራ በኋላ እሷን ማግኘት ስራው ሆነ። እሷን ሲያገኛት ሁሌም ግጥምና ልብ ወለድ ታሪክ ያነብላታል። ከዛም አልፎ እሷ እሱን የምታፈቅርበትን የተለየ ነገር ያደርጋል። ቀስ በቀስ ከሄኖክ ውጪ ሰው የለም አለች። እሱ ግን ፈጽሞ በልቡ ቦታ አልሰጣትም። ሁሌም ስለ አንድ የልጅነት ጓደኛዋ ትነግረዋለች። ጓደኛዋ አሁን ከቤት አትመጣም። በድንገት በገጠማት ችግር ማለትም ፍቅረኛዋ ጥሏት ከሀገር መውጣቱን ስትሰማ በንዴት ከፎቅ ላይ ወድቃ እግሮቿ መራመድ እንደማይችሉና እቤት እንደምትውል ስትነግረው ያፈቀረችው ወንድ ታድሎ ይላታል። እሷን ፈገግ ብላ አንተ ግን ጥለኸኝ የትም አትሄድም አይደል ትለዋለች። እሱም አንቺ ወደ አሜሪካ ልትሄጂ አይደል ይላታል። እሷ ግን ሄኖክን ጥሎ መሄድ ሞት መስሏታል። ይህ በእንዲህ እንዳለ አንድ ቀን ለሄኖክ ደውላ አካል ጉዳተኛዋ ጓደኛዋ የእሷ ልደት ስለሆነ ቤታቸው ፕሮግራም አዘጋጅታ ጠራችው። ያ ቀን መሄድ እየቀፈፈው ከላይ እስከታች ዝንጥ ብሎ ሄደ። ደርሶ ልክ በሩ ሲከፈት ባለ ልደቷ ያቺ ፍልቅልቋና ማራኪዋ ጸሎት ሆና ያገኛታል። ልደቷን ዊልቸር ላይ ተቀምጣ ስታከብር ደረሰ። በሱ ምክንያት መሆኑን ለመገመት ሴኮንዶች በቂ ነበሩ። በኤልሳ ስራ ልቡ ታውሮ የገፋት የህይወቱ ድንቅ ሴት። ሄኖክ ምድር ዞረችበትና በቁሙ ተዘረረ። ሄኖክ ሲወድቅ ሁሉም ተደናግጠው ከበቡት። ጸሎት ግን እዛው መቆም ስለማትችል እዛው ሆና ማን ነው ምንድን ነው ንገሩኝ ትላለች። ጸሎት ሳታየው አፋፍሰው ወደ ሐኪም ቤት ወሰዱት። ከረጅም ሰዓታት በኋላ ሄኖክ ነቃ። ዞር ብሎ ሲያይ ፍሬ እጁን በእጇ ይዛ ባለችበት አቀርቅራለች። ይህንን ሲያይ እንባው በጆሮ በኩል ይንቆረቆር ጀመር። ፍሬም ቀና አለች። ስታየው ነቅቷል። እኔ አላምንም የኔ ውድ ነቃህ ብላ እጁን እየሳመች የደስታ እንባዋን ዘረገፈችው። እሱ ግን ያቺ የእሱን ሐዘን የማትሻውን ፍልቅልቋን ጸሎት አሁን መራመድ አቅቷት በሰው ስትደገፍ ማየቱ፣ ይህ የሆነው ደግሞ በራሱ ጥፋት መሆኑን እያንሰላሰለ ነው እንባው የሚወርደው። ፍሬም እንባዋን እየጠረገች እሱን ማባበል ጀመረች። ሄኖክም የተሰካለትን ግልኮስ ነቅሎ እወጣለሁ አለ። ፍሬም አይሆንም ሐኪሞቹ ሲሉ ትወጣለህ አለች እንደ መቆጣት እያደረጋት። ሄኖክ ግን ማንንም መስማት አልፈለገም። ፍሬን ኮንትራት ታክሲ ጠራች። ግን እዛ ሆቴል አልወስድህም እኛ ቤት ትቆያለህ አለችው። ሆቴል የሚሄደው አላት ልዝዝ ባለ አንደበት። ታክሲው መጥቶ መንገድ ሲጀምሩ ምን ሆኖ እንደሆነ ለማወቅ ጉጉቷ እየጨመረ ግን ፓርቲው ላይ ምን አይተህ ነው የደነገጥከው ስትል ጠየቀች። ሄኖክም የኃጢአቴንና የበደሌን ዋንጫ ግቢያችሁ ውስጥ አይቼው ነው አላት። በጣም ግራ ተጋብታ አልገባኝም አለች። መቼም አይገባሽም አለና ጮክ ብሎ ይኸውልሽ ስለ እኔ ምንም አታውቂም፣ ግን ከዚህ በኋላ ወደ ራሴ እንድመለስ እርጂኝ። ይህንን አስመሳይ ማንነቴን ሳይሆን ትክክለኛ እኔነቴን እፈልጋለሁ አላት። OMG እኔ ጭንቀት አልችልም፣ በግልጽ ምን እንደተፈጠረ ንገረኝ አለችው። ጊዜው ሲደርስ ይገባሻል። እስከዛ ግን ከዚህ በኋላ ከኔ ጋር ፍቅር ምናምን የሚባል ጨዋታ የለም አለና ገና ሳይደርስ ወራጅ አለ ብሎ ወረደ። ፍሬም ነገሮች የሚሆኑት በህልሟ መሰላት። እሱ ሲወርድ እሷ በድንጋጤ ፈዛ ስለነበረ እዛው ቀረች። ሄኖክ ስለ ጸሎት ለማሰብና እንዴት ዳግም ሊክሳት እንደሚችል ያስብ ጀመር። ሆቴል ውስጥም ገብቶ እንደ ቀድሞ ሴቶችን መማለል እንደማይፈልግ እንደውም በተቃራኒ ኮስታራ ሆነ። ያም ሆኖ ግን ስራውን ቀጥሏል። ፍሬ እሱም ብላ መመላለሷን ቀጥላለች። አንድ ቀን ፍሬ ወደ ሄኖክ በመቅረብ ይኸውልህ ሄኒ፣ የቀልድ ብንጀምርም አሁን ከልቤ አፍቅሬሃለሁ፣ ስለዚህ አትጉዳኝ አለች። እሱም ትከሻዋን ያዝ አድርጎ እኔ የማፈቅራትና የምታፈቅረኝ ሴት አለች። አንቺ ለጊዜው አሜሪካ እስክትመለሺ የቀረብሽኝ ስለመሰለኝ ልቤን አልከፈትኩልሽም። እናም ፍሬ እባክሽ ከዚህ በኋላ አራቂኝ አለ። ፍሬም ግን አልችልም ነበር መልሷ። አንድ ቀን ታዲያ አንዲት ትንሽዬ መናፈሻ ስር ቁጭ ብሎ እንዴት ብሎ ጸሎትን አግኝቶ እንደሚከሳት እያንሰላሰለ ስልኩ ጠራ። ለማንሳት ብዙም ደስ ስላላለው አይቶ ዝም አለ። ስልኩ ግን ደግሞ ጮኸ። አንስቶ ገና hello ሳይል እርዳኝ እባክህ ልጄ ሊሞት ነው አለች አንዲት እያለቀሰች ያለች ሴት። ድምፁ አዲስ አልሆነበትም። ማነሽ አለ ከተቀመጠበት እየተነሳ። አድራሻ እልክልሃለሁ አሁኑኑ ድረስልኝ አለችው። ሄኖክ ወደ ተላከለት አድራሻ በፍጥነት መሄድ ጀመረ። ማንነቱ አላሳሰበውም። ፍሬ ልትሆን ትችላለች ብሎ ገምቷል። ልክ ሲደርስ ኤልሳን ተመለከታት። ልክ ሲያት የደነገጠው መደንገጥ ልብ ድካም ቢኖርበት ጸጥ ያደርግ ነበር። እሷም ልክ ስታየው እየሮጠች እግሩ ላይ ወድቃ ልጄ ሊሞትብኝ ነው፣ በግልኮስ ኃይል ነው ያለው፣ ከወላጅ አባቱ ደም ያስፈልጋል ተባልኩ። እናም ውዴ በፍቅራችን ይዤሃለሁ፣ ልጄን አድንልኝ አለች ስቅስቅ እያለች በሚያሳዝን አንደበት። ሄኖክም በንዴት ጦፎ ቆይ አንቺ ምን አይነት ራስ ወዳድ ነሽ? ለምን በሰው ሕይወት ትቀልጃለሽ?
ማነው ቆይ መለወጤን የምነግርሽ? ሁሌም በአንቺ ቆስላለሁ። ከዛ ልክ ሲሻለኝ ትመጭና ዳግም ታቆስኛለሽ አለ ንዴትና ሐዘን ተደምረው አንደበቱ ቃል ለማውጣት እየቸገረው። ኤልሳ ግን መማፀኗን ቀጠለች። ልጄ ልጅህ ነው፣ እባክህን የኔን አትይ፣ አሁን ለልጅ ስትል ብላ ንግግሯን ሳትጨርስ ከዚህ በኋላ እንዳትደርሽብኝ፣ ህይወቴ ውስጥ ስትፈልጊ መግባት ሳትፈልጊ መውጣት የምትችይ ይመስልሻል? ይሄ እኮ የህይወት ጉዳይ ነው ብሎ ገፍትሯት ሊሄድ ሲል እሺ እውነቱን ልንገርህ፣ ለትንሽ ደቂቃ አድምጠኝ አለች ማልቀሷን ሳታቆም። ሄኖክም ጀርባውን እንደሰጣት ቆም አለ። እኔ ድሮም አሁንም ካንተ በቀር ማንንም ማፍቀር አልችልም። ባሌም ቢሆን የልጅ አባት እንዳልሆነና እንደማላፈቅረው አውቃል። ግን የግድ እኖራለሁ። ይህም የሆነው ያኔ ካምፓስ እያለን ካንተ አረገዝኩ። ማስወረድ ብፈልግም አልቻልኩ። ምክንያቱም ያንተ ስጦታ ልጄ ብቻ ነው። እናቴ ደግሞ ልጄ ተመርቃ አያለሁ ብላ በጉጉት ስትጠብቅ ነበር። ጉዷን አላወቀችም። ከዛ አባቴ በአጋጣሚ ባልሰራው ወንጀል ታሰረ። ይሄኔ እናቴ በክራይ ቤት ልጅ ይዛ ተቸገረች። የአሁኑ ባለቤቴ ደግሞ ችግራችንን ያውቅ ስለነበር አባዬን ብዙ ገንዘብ ከፍሎ አስፈታው፣ ቤት ገዛልን። እኔንም እንድመረቅ ይረዳኝ ጀመር። ግን እናቴ ማርገዜን ስትሰማ ደሟ ከፍ ብሎ ላትመለስ አጣኋት። አሁን አባቴ ያለው ባሌ በገዛልን ቤት ውስጥ ነው። እኔ አልፈልግም ብዬ ብፈታው አባቴን እንዳስፈታ አድርጎ ያሳስርብኛል። አባቴ ላይ ይህንን መፍረድ አልችልም። በማዬ ይብቃ። በቃ ከዚህ በላይ ምንም አልልህም። አሁን ሂድ፣ ግን እንዳትረሳ፣ እኔም ልጄም እንወድሃለን አለች ተስፋ በቆረጠ አስተያየት እያየችው። ሄኖክ ጮሆ ቢወጣለት ደስ ባለው፣ ግን አይችልም። ኤልሳም ከሱ ባላነሰ ፈተናዎችን አሳልፋለች። ሊያውም ለሰው እንኳ የማይነገር የማይታይ ችግር። ሄኖክ ጊዜ ሳያጠፋ ልጁን ለማዳን ሄደ። ኤልሳንም አቅፎ አባበላት። ግን ምንም ሊላት አልፈልግም። ልጁን ሲያየው ደስታ ይሁን ሐዘን የማያውቀው ስሜት ሰውነቱን ይወረዋል። የኛ ሲሆን ይህን ልጅ ግን አያሳዝንህም እያለ ፈጣሪ መውቀስ ይጀምራል። ሄኖክ ልጁን አዳነ። ከዛም ለኤልሳ ስለ ጸሎት ነገራት። ለሱ በሱ ምክንያት የሆነችውንና አሁን ሊክሳት እንደሚፈልግ ሲነግራት ኤልሳ ውስጧ በቅናት አረረ። ግን ሲለያዩ መልካም እድል ከማለት ውጪ ምንም አላለችም። እሱም በቀጥታ ጸሎትን ያየበት ቤት ሄደ። ልክ ደርሶ ሲያንኳኳ በር ተከፈተለት። አባቷ ነበሩ። ገና ሲያዩት ልጄን ልጨርስብኝ ነው አሉ፣ በሄኖክ ድፍረት የተገረሙ በመምሰል። እሱም ገና ጸሎት ከማለቱ ማን ነው አባዬ አለች ጸሎት ዊልቸሯን እየገፋች ውጭ የቆመውን ሰው ለማየት ጓጉታ። የጸሎት አባት በአይናቸው ሄኖክን እንዲሄድ ይነግሩት ጀመር። ሄኖክ ትዕግስቱ ተሟጠጠበትና አባቷን እስኪ ባኮትን አንድ እድል ብቻ ይስጡኝ፣ ያበላሸሁትን ነገር ላስተካከል ብሎ በሩን ከፍቶ አባቷን ገፍትሯቸው ገባ። ጸሎትም ሄኖክን ስታይ እውን አልመስልሽ አላት። ደንግጣ ፈዛ ቀረች። ይህኔ ሄኖክ እግሯ ስር ተደፍቶ ይሄ ላንቺ አይገባሽም ጸሎትዬ እያለ ያለቅስ ጀመር። ጸሎት ማመን ተስኗት ፈዛ ቀርታለች። ከዚህ በኋላ ላንቺ እኖራለሁ፣ እንደ ንግስት አነግስሻለሁ፣ እንደ እናት እጦርሻለሁ፣ የኔ ውድ እንደ ልጅ እንከባከብሻለሁ አለ። ከልቡ እንደተጸጸተ ያስታውቅበት ነበር። አባትየውም ለሄኖክ ለመጀመሪያ ጊዜ ያዘኑለት። እሱ ሲያወራ እሳቸውም አይናቸውን ባቀርቅሮ ነበር። ከዛ ቀን በኋላ ሄኖክ ስራ ለመቀየር ማፈላለግ ጀመረ። በጸሎት ግፊትም ትምህርቱን በማታው መርሃ ግብር ቀጠለ። ሁሌም ከስራና ከትምህርት ውጪ ባሉት ሙሉ ሰዓቶች ጸሎትን ያዝናናታል። እሷም ከሷ ውጪ ደስተኛ የሌለ እስከሚመስላት ድረስ ደስታዋ ወሰን አጣ። ኤልሳም አካሏ ባሏ ጋር መንፈሷ ግን ሄኖክ ጋር እንደሆነ ህይወቷን ቀጠለች። ሄኖክ ትምህርቱን ጨርሶ ተመረቀ። ጸሎት ሐኪሞቿ ከጊዜ ወደ ጊዜ ተሽሎሽ መራመድ ትችያለሽ ቢሏትም እስካሁን ግን አልቻለችም። ስለዚህ ወደ ህንድ ሀገር ሄዳ እንድትታከም ተደረገ። ስትሄድ ሄኖክም ያለችውን በሙሉ አባቷን ቤታቸውም ሳይቀር ሽጠው አልበቃ ብሏቸው ሄኖክ የመጀመሪያ ፍቅረኛውን ኤልሳን እንድታግዛቸው ጠይቋት እሷም ያለምንም ማቅማማት ነበር እሺ ያለችው። በዚህ መልኩ ጸሎት ከአባቷ ጋር ህንድ ሀገር ሄዳ ሕክምና ጀመረች። ቀናት ተቆጠሩና ወደ ሳምንታት ተቀየሩ። ከዛም ወደ ወራት። ሄኖክ ቢጠብቅም ሳይደውልላት ቀረ። አባቷ ገና የገቡ ቀን ብቻ ነበረ መግባታቸው የተናገሩት። ከዛ ግን ድምጻቸው ጠፋ። ሄኖክም ጠንክሮ እየሰራ ነው። ጸሎት ድና መጣ አንድ ላይ መኖር የሚጀምሩበት ጊዜ ሰርጋቸው ተደግሶ ጸሎት የምትመኘውን ሙሽራ ቀሚስ ለብሳ ማየት ይፈልጋል። ልክ በስድስተኛው ወር ሄኖክ ከዚህ ወደ ላካቸው ሆስፒታል አምርቶ መረጃ መጠየቅ ጀመረ። ስለ ጸሎት በጠየቀ ጊዜ ሁሉም ደነገጡ። ፊታቸው የሐዘን ጥላ ጠላ። የሆነውን መገመት አልፈለገም። እስኪ ሰማ ድረስ ጓጓ። መዳን አልቻለችም። እናም ከሰሞኑ ትመልሳለች ነበር መልሳቸው። ሄኖክ ይሄ ቢያሳዝነው ይህን ያህል ወር ያለምንም መፍትሄ የመቆየቷን እንቆቅልሽ ሳይፈታለት ይጠብቅ ጀመር። ይህ በሆነ በአራተኛ ቀኑ ሄኖክ ስልኩ ጠራ። አንስቶ ሃሎ ከማለቱ ኤርፖርት ተቀበለን አሉ አንድ ትልቅ ሰው በደከመ ድምፅ። ሄኖክም ደስታና ድንጋጤ ተቀላቅሎበት የጸሎት አባት ጸሎቴ ደህና ናት አለ። ግን ምላሽ ሳይሰጠው ስልኩ ተቋረጠ። ጊዜ ሳያጠፋም ኤርፖርት ደረሰ። እሱ ከደረሰ ከደቂቃዎች በኋላ በቁጥር 10 አካባቢ የሚሆኑ ሰዎች ወይኔ ልጄ እኔ አፈሩን ልብላልሽ እያሉ ጥቁር ለብሰውና ነጠላ ዘቅዝቀው ያለቅሳሉ። ሲያያቸው በጣም አሳዝነውት ሰው ሊቀበሉ እንደመጡ ያስታውቃሉ። እያያቸው በልቡ ሲያሳዝኑ በሕይወት ሸኝቶ ሬሳ መቀበል ምን ያህል አለመታደል ነው ይላል። ልክ ከአንድ ሰዓት በኋላ የጸሎት አባት ጥቁር በጥቁር ለብሰው ብቅ አሉ። ጸሎት የምትባል ልጅ በአካባቢው አትታይም። እሳቸው ብቅ ሲሉ ለቅሶ ይበልጥ ይሰማ ጀመር። ግራ ገብቶት ማንን ምን መጠየቅ እንዳለበት አያውቅም። ይህኔ የጸሎት አባትም ከለቀስተኛው ጋር ተደምረው ልጄ ልጄ ሲሉ አንዴ ብቻ ሰማቸው። ከዛ ራሱን ስቶ ወደቀ። ሄኖክ ሲነቃ ራሱን ያገኘው ሆስፒታል አልጋ ላይ ነበር። ከአጠገቡ ኤልሳ ነበረች። አልጋው ጫፍ አቀርቅራ ታለቅሳለች። ሄኖክም እዚህ ለምን መጣው? አንቺስ እኔ ጋር ምን ትሰሪያለሽ? አለ በሚያሳዝን አንደበት። ኤልሳም ይበልጥ እንባዋን መቆጣጠር እየተሳናት የጸሎት አባት ነግረውኝ አለች። ከዛም መልስ ሳይሰጣት የሆነው ትዝ አለው። ጸሎት በሕይወት የለችም። ይህንን ሲያስታውስ ከመቅጽበት ብድግ አለ። ኤልሳም ደንግጣ የኔ ውድ እዛው ተኛ እስኪሻልህ እባክህ ትነሳለች። ሄኖክም እንባውም ሳይቆም በምጸት ፈገግ ብሎ አያትና የተሰካለትን ግልኮስ ነቃቅሎ ከአልጋው ወረደ። ይህን ኤልሳ አይሆንም ብላ ጮኸች። ወዲያውኑ ዶክተሮቹ ገቡና ወደ ጸሎት አባት ተደውለው እንዲመጡ ተደረገ። የጸሎት አባት መጥተው ልክ እንደ ልጃቸው ሲያረጋጉት ለተመለከተ የእሱ አባት ነበር የሚመስሉት። ሄኖክም ጸሎትን አይኗን ሳላያት ፍቅሬን ሳልገልጽላት አፈር አለብሳችኋት አይደል? አባባ እስኪ ንገሩ፣ ጸሎትን ለዚህ አበቃዋት አውቄ እንዳልሆነ ገብቶታል አይደል? አለ እንባው ያለማቋረጥ እየወረደ። አባትየውም ልጄ ተው በቃ እሷን ፈጣሪ ስለሚወዳት ነው የወሰዳት። አይዞ ደግሞ ልጄ አንተንም እንደ ልጄ እንዳይህ አደራ ብላኛለች አሉ ጸጉሩን እያሻሹ። አይ አባባ ያ ቢሆን ጥላኝ አትሄድም ነበር አለ። የጸሎትን አባትና ሄኖክን ተመልክቶ ያላነባ አልነበረም። ኤልሳም ይህንን ማየት ተስኗት ውጭ ቁጭ አለች። ሁሉም ከተረጋጉ በኋላ ዶክተሮቹ ሄኖክን ዳግም እንዳይጨነቅ አስጠንቅቀውት መውጣት እንደሚችል ገለጹለት። ኤልሳም በመኪናዋ የጸሎት አባትና ሄኖክን ይዛቸው ሄኖክ የሚኖርበት ቤት ወሰደቻቸው። ከዛም ልጇን ከትምህርት ቤት መውጣት እንዳለበት ገልጻ ብቻቸውን ትታቸው ሄደች። ሁለቱም በየራሳቸው የትዝታ ማዕበል ይዋኙ ጀመር። ከዛም የጸሎት አባት ከኪሳቸው አንድ የተጣጠፈ ወረቀት አውጥተው ወደ ሄኖክ እየዘረጉ እንካ ይሄ ልጄ የላከችልህ መልእክት ነው፣ አንብበው። እናም የኔ ልጅ እኔም እንግዲህ እዚህ መቆየት አልፈልግም። ከዚህ በኋላ ለነፍሴ መኖር እጀምራለሁ። ወደ ትውልድ ቦታዬ አምርቼ ገዳም እገባለሁ አሉ።
ሄኖክ በቅጡ ያዳመጣቸው አይመስልም። እየተቻኮለ ወረቀቱን ገልጦ ያነብ ጀመር። ሄኖኬ እንደምን አለ? እኔ እንኳን ደህና አይደለሁም፣ መሞቴም አይቀርም። ግን የኔ ውድ ሁሌም ቢሆን ምንም ሳይቀየር አፈቅርሃለሁ። ይህንን አትርሳ የኔ ውድ። በመጨረሻዋ ሰዓት ደርሰህ ደስታዬን እጥፍ ድርብ አድርገህልኝ ነበር። የኔ ውድ ሁሌም ለእኔ እንዲህ መሆን ራስን ተጠያቂ አታድርግ። አውቃለሁ ግን ተሳስተሃል። አንተ ምንም አላደረክም። ወደ ህንድ የመጣሁትም የልብ በሽታዬን ለመታከም ነበር። የልብ ህመም የነበረብኝ ደግሞ ገና ልጅ ሆኜ ነው እንጂ ባንተ አይደለም። ሌላው ውዴ አደራ የምልህ ኤልሳ ታፈቅርሃለች፣ አንተም እንደዛው። በዛ ላይ ልጅ አላችሁ። ስለዚህ አብራችሁ ሁኑ። እሷን ከዛ አስቀያሚ ትዳር አውጣት። መልካም ህይወት የኔ ውድ ይላል። ይህንን ተመስጦ እያነበበ እንባው ይወርድ እንደነበረ ያስተዋለው ደብዳቤው በስብሶ ሲያየው ነበር። ከዛም ቀና ብሎ ሲያይ የጸሎት አባት የሉም። ኤልሳም ልጇን አውጥታ ቀጥታ ወደ ሄኖክ ተመለሰች። ገና ከመግባቷ ስልኳ ጠራ። ባሏ ነበር። አንስታም hello አለች። ነይ ውጭ አንቺ ተራ አላት። ልቧ ስንጥቅ አለ። የልጇን ምሳቃ በቁም አለቀቀችው። ይህኔ ትንሹ ልጇና ሄኖክ በሁኔታዋ ተደናግጠው ቆሙ። እሷ ልጇን አውጥታ ስትሄድ ባሏ ለካ ይከታተላት ነበር። ኤልሳ ልትወጣ ስትል ሄኖክ እጇን ያዝ አድርጎ ምንድን ነው አላት። ኤልሳም እየተርበተበተች ባሌ ነው፣ ድምፁ አስፈርቶኛል፣ ምናልባት የሰማው ነገር ይኖራል አለችና ልጇን ና ብላ እጁን ይዛ ወጣች። ሄኖክም ሁኔታዋ ስላስፈራው ከኋላ ተከተላት። እውነቱን ባሏ ውጭ ላይ ይጠብቃት ነበር። ገና ሲያያት ከመኪናው ወርዶ እየቀረባት አንቺ የድሃ ልጅ እድፍሽን ባጠራለች ደግሞ ጎረምሳ ማርሽ አለ በኃይለ ቃል። እሷም እንዳቀረቀረች አይ አጋጣሚ ነው አለች ፍርሃት በወረረው አንደበት። ዝም በይ አለና ያ የሚያሳሳ ጉንጯን በጥፊ አቀላው። ቀጥሎ ስሚ፣ ሰው ያደረግኩሽ እኔ ነኝ፣ አትሸውጅኝ። ይህንን ጋጠወጥ የማላውቀው ይመስልሻል? አለና ወደ መኪናው ገፈተራት። በራሴ መኪና እመጣለሁ ስትለው መልስም ሳይሰጣት የራሱ መኪና ውስጥ አስገባት። ሄኖክ ሁኔታቸውን ሲከታተል ትዕግስቱ ተፈታትኖታል። ግን መታገስ ስለነበረበት ዝም አለ። የእሱ የሆኑ ሰዎች ሁሌም ተፈታኝ ናቸው። በዚህም ዕድለቢስ እንደሆነ ይሰማዋል። ኤልሳ መኪና ውስጥ ገብታ ከመቀመጧ ንዴቱ ያልበረደለት ባሏ አንቺን ያገባው ቀን ምን አለ ቢደፋኝ አለ። ይሄኔ የኤልሳም ትዕግስት አልቆ ኖሮ ታዲያ ለምን አትፈታኝም? ምን ያዘህ አለችና መኪናውን ከፍታ ስትወርድ ቀድሟት ወርዶ እገልሻለሁ፣ አንቺንም አባትሽንም ልካችሁን የማስገባችሁ አለ። ይሄኔ ኤልሳ ቀዝቀዝ ብላ ለአባቷ ስትል ምንም መሆን እንዳለባት አስታወሰች። ሄኖክ ግን አላስተዋለችም። ወደ መኪናው በመቅረብ አንተ ማን የሚሉ ገዳይ ነህ ባክህ፣ እስኪ ይብቃ፣ እድሜ ልክህን በቁም የገደልከን ይበቃሃል አለው። ሰውየውን በንዴት ጡፎ አንተ ወጠጤ ማንነቴን አታውቅም አለና ሄኖክን በቦክስ መታው። ይሄኔ ግን ኤልሳ ትዕግስቷ ተሟጦ እየሮጠች ወደ ሄኖክ በመሄድ በቃ ከዚህ በኋላ የኔ እናንተ ጉዳይ አብቅቷል፣ ዳግም ጫፉን እንዳትነካው፣ እኔ የበደልኩት ይበቃል ብላ ከሄኖክ ጎን ቆመች። ባለቤቷ እሺ ዋጋሽን ትከፍያታለሽ ሲል ዝቶ መኪናውን አስነስቶ ሄደ። በቆሙበት ጥቂት ከቆዩ በኋላ ኤልሳ ወደ እሱ ዞር ብላ ጮክ አለች። ልጇን ይዞባት ሄዷል። ሄኖክም እሷን ለማረጋጋት ጥረት እያደረገ አይዞሽ የኔ ፍቅር ልጃችን ይመለሳል አለና ወደ ቤት ይዟት ገባ። ሁለቱም በዝምታ ተዋጡ። የማይተዋወቁ ይመስል የሚነጋገሩበት ርዕስ አጡ። ይህኔ ነበር የኤልሳ የስልክ ጥሪ ዝምታውን ያደፈረሰው። ስልኩን አውጥታ ስታየው አባቷ ናቸው። ስልኩን አንስታ ገና ምንም ሳትል እንባዋ ይወርድ ጀመር። ሄኖክም የደወለውን ሰው ለማወቅ እንደጓጓ አተኩሮ ይመለከታት ነበር። አባቷ በታፈነ ድምፅ ልጄ ሊገለኝ ነው አሏት። ምን አባዬ ብላ ወጣ ስትሮጥ ምንድነው ኤልሳ ብሎ ሄኖክም ይከተላት ጀመር። ኤልሳ መኪናዋን አቁማባት የነበረው ቦታ ጋር ደረሰች። ወዲያውም አስነስታ ልትሄድ ስትል ሄኖክ ደርሶ ኖሮ እያለከለከ ምን ሆነሻል ኤልሳ አትነግሪኝም ሲል በድጋሚ ጠየቃት። ኤልሳ እንባዋ በጉንጮቿ እየወረደ ሄኖኬ ጉዶኛለሁ፣ ልክ እንደ እናቴ አባቴንም በእኔ ምክንያት ላጣ ነው አለች። እሽ ክፈችልኝ ልግባ አለ መደንገጡ እንዳይታወቅበት እየጣረ። ኤልሳ አይ ሄኒ ብቻዬን ልሂድ፣ ምናልባት አብረን ሲያይን አባቴ ላይ እርምጃ ሊወስድ ይችላል አለችና በፍጥነት መንዳት ጀመረች። ሄኖክ አላስቻለውም። በኮንትራት ታክሲ ይከተላት ጀመር። ከዛ ኤልሳ አባቷ ያለበት ቤት ደረሰች። ግን በሚያሳዝን ሁኔታ አባቷን ሳታገኛቸው ቀረች። ቤት ውስጥ ማንም አልነበረም። ግን አንድ ነገር ተመለከተች። ቤት ውስጥ ደም ተንጠባጥቧል። ይህን ኤልሳ እንደ እብድ አደረጋት። መጮህና ማልቀስ የጠፋባት መሰላት። ወዲያው ሄኖክ በሩን ከፍቶ ገባ። እየሮጠ ወደ እሷ ሲጠጋ እሷም ተለጠፈችበት። ሁኔታዋ ግን ቂርቂር አለ። ሰውነቷ ይንቀጠቀጣል። አይዞሽ ውዴ ተረጋጊ አለ ሄኖክ። እሱም ልክ እንደሷ ደሙን ሲያይ በጣም ደንግጧል። ሄኖክ ገብቶ ጥቂት እንደቆዩ ወደ ፖሊሶች ገቡ። ጥቆማ ደርሶን ነበር አሉና ቤቱን መበርበር ጀመሩ። በመጨረሻ ግን ወደ ጓሮ ሲያመሩ የኤልሳ አባት ተዘርረዋል። ኤልሳና ሄኖክ ፊልም የሚተውኑ እስኪመስላቸው ነገሩ ከባድ ነው። ከዛም ጓሮ ከገቡት አንዱ ፖሊስ ወደ ቤት በመግባት አለቃ፣ አንድ ሰውዬ አግኝተናል፣ ግን በሕይወት አሉ። ምናልባት ከተረፉ እንሞክር፣ አምቡላንስ ይምጣ አለ። አባቴ ነው፣ ንገሪኝ ፖሊስ፣ አባቴ ነው እያለች ለማየት ስትጣደፍ ሁለቱን ተጠርጣሪ ወደ ጣቢያ ወሰዷቸው ተባለ። ምክንያቱም ምንም ሳይገባቸው ሄኖክ እና ኤልሳ ታሰሩ። አባቷ መናገር ችለው ካልተናገሩ በእርግጠኝነት እስኪጣራ እየተባለ አይፈቱም። ኤልሳ የእስር ቤቱን ሕይወት አልችላለች። እነዛ ያልተፈቱ እንቆቅልሾቿን ተፈተው እስክታይ ጓጉቷ ታነባለች። ልጇን ከዛ ሰውዬ ተቀብላ አባቷን እያስታመመች በእሷ ምክንያት ያለፈ ስቃዩ ሳያንስ አሁንም የታሰረውን ፍቅረኛዋን ባሏ አድርጋ መካስ ትፈልጋለች። በዚህ መልኩ አንድ ወር ሊሞላ 6 ቀን ቀረው። አባቷ ነቅተው ልጅስ ብለው ጠየቁ። የሚያስታምማቸው አንድም ዘመድ ባለመኖሩ ጎረቤታቸው አስካለ ከጎናቸው አትጠፋም። ልጄስ አሏት ደግሞ። እሷም እንባዋን በነጠላዋ እየሸሸገች ልጅ ታስራለች፣ እስኪጣራ ብለው አስረዋታል አለች። ታይ አስካለ፣ ልጄ ስቃይ ላይ ሆና ዝም አለች አሉ የኤልሳ አባት በደከመ ድምጻቸው። ወዲያውኑ ፖሊሶች ገብተው አምላክ ይማሮት አሉ። የኤልሳ አባትም አይናቸውን ቡዝዝ አድርገው ያፈራረቁ ተመለከቷቸው። ቃልም መቀበል ጀመሩ። በሰዓቱ የኤልሳ ባል ሊገላቸው እንደነበረና ደውሎ ድረሽልኝ እንዳላት ያደረገኝ እሱ ነው አሉ። ፖሊሶችም ወዲያው ሄኖክንና ኤልሳን እንዲፈቱ ትዕዛዝ ሰጠው። ሰውየውን መፈለግ ጀመሩ። እናም ከ24 ሰዓት በኋላ አገኙት። ከዚያም ልጇን መልሰውላት እሱን ወደ እስር ቤት ወሰዱት። አሁን ሄኖክ ተረጋግቶ ኤልሳን ሚስቱ አድርጎ በተማረበት መስክ ስራ ጀምሯል። ደስተኛ ቤተሰብም ሆነዋል። ልጃቸውን በፍቅርና በስስት በስተመጨረሻ ማሳደግ ቀጥለዋል። የኤልሳ አባትም ደስተኛ ልጃቸው ቤት ውስጥ ህመማቸውን እያስታመመ ነው። በሰፈሩት ቁና እንዲሉ የኤልሳ የቀድሞ ባልም ፍርዱን በመጠባበቅ ላይ ይገኛል። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።